ሰላም ጤና ይስጥልን። እንዴት ናችሁ? የቻናል ቤተሰቦች ሰላማችሁ ይብዛልኝ። ሚሊዮን ነኝ ከሚላ Tutorials። በዛሬ ቪዲዮ እንግዲህ የስድስተኛ ክፍል አካባቢ ሳይንስ ትምህርት ይዤላችሁ መጥቻለሁ። በዛሬ ቪዲዮ የስድስተኛ ክፍል ሳይንስ ሁለተኛውን ወይ ደግሞ ምዕራፍ 2ን ነው ይዤላችሁ የመጣሁት ማለት ነው። ስለዚህ ምዕራፍ 2 ላይ ያሉትን ሂደቶች በተመለከተ እንግዲህ አሪፍ አሪፍ ማብራሪያዎችን በዚህ ምዕራፍ ስር ታገኛላችሁ ብዬ አምናለሁ ማለት ነው። ስለዚህ አሁን ቀጥታ እንግዲህ ወደ ቪዲዮ ከማምራቴ በፊት እንግዲህ ምዕራፉ ላይ ምዕራፉን ከተማርን በኋላ ምን አይነት ወይ ደግሞ ምዕራፉ ምን አይነት አጠቃላይ ዓላማዎች አሉት የሚለውን ዓላማዎችን እናይና ወይ ደግሞ ምዕራፉ ምን አይነት ይዘቶችን ወይ ደግሞ ምን ምን አይነት ነገሮችን በውስጡ ይይዛል የሚለውን አጠር ያለች ገለጻ በመጀመሪያው ክፍል ካየን በኋላ ወደ ቪዲዮ አመራለሁ ማለት ነው። ምዕራፍ 2 እንግዲህ ሳይንስን መገንዘብ ነው የሚለው ወይ ደግሞ ሳይንስን መገንዘብ ነው። ሳይንስን መሰረት ያደረጉ እውቀቶችን እንግዲህ ታገኛላችሁ ማለት ነው። በዚህ ምዕራፍ እንግዲህ ዋና ዋና ይዘት ብሎ ያስቀመጣቸው ምንድን ነው? የመጀመሪያው የደም ዑደት ነው። የደም ዑደትን ስርዓት በተመለከተ እናያለን። ከዛ ጉርምስናና ኮረዳነት አለ። የሰው ስርዓተ ትንፈሳ ክፍሎች፣ እንዲሁም ድብልቅ ምንድነው፣ ጉልበት እና ጠቀሜታው፣ እንዲሁም ቀላል መኪና ወይም simple machine የምንለው ምንድነው የሚለውን ያነሳል ማለት ነው። ስለዚህ እነዚህን በዋናነት እነዚህን ይዘቶች እንግዲህ በዚህ ቪዲዮ ስር እናያለን ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁኝ በመቆየት አሪፍ አሪፍ ማብራሪያዎች እንድታገኙ እጋብዛችኋለሁ። አሁን ወደ ቪዲዮ አመራለሁ። አብራችሁን ቆዩ። እሺ ተመልሻለሁ። እንግዲህ ምንድነው የመጀመሪያው የዚህ ምዕራፍ መግቢያ አካባቢ ላይ አንዳንድ ነገሮች ተቀምጠዋል። እነሱ ነገሮች በማየት እንግዲህ እጀምራለሁ ማለት ነው። ስለዚህ መግቢያችን ምንድነው? የመጀመሪያው ንዑስ ርዕስ ላይ ቅድም እንዳየነው ምንድነው የደም ዑደት ነው። የደም ዑደትን መሰረት ያደረገ እንግዲህ ስለ ደም ምንነትና ደም እንዴት ይሰራል ወይ ደግሞ በውስጡ ምን ምን አይነት ነገሮችን ይይዛል የሚሉት ነገሮች የተወሰነ ነገር እዚህ ጋር አስቀምጧል ማለት ነው። የደም ዝውውርን መሰረት ያደረጉ ጥያቄ ማብራሪያዎች። ይህም እንግዲህ ደም ምንድነው? ደም ብለን የምንጠራው እንግዲህ ከፈሳሽ ከሆነ ፕላዝማ እና ከደም ህዋሳት የተሰራ የአካላችን ክፍል እንደሆነ ያነሳል ማለት ነው። ይህም እንግዲህ በዚህ ውስጥ እንግዲህ ደም ፈሳሽ የምንለው ወይም የደማችን ፈሳሹን ክፍል ፕላዝማ እንለዋለን። ይህ ፕላዝማም በውስጡ እንግዲህ ምን ምን አይነት ነገሮችን ይዛል ማለት ነው። ፕላዝማም በውስጡ እንግዲህ ውሃንና አልሚ ምግቦችን እንደሚይዝ እዚህ ጋር ያነሳል። እንግዲህ እነዚህ ሌላኛው የደማችን እንትን ክፍል አንደኛው ምንድነው? የደም ህዋሳት ነው። እንግዲህ ደም ስንል ፕላዝማንና የደም ህዋሳትን ነው የሚይዘው። ስለዚህ ፕላዝማ የምንለው ውሃና አልሚ ምግቦችን የሚይዝ ከሆነ ሌላኛው ክፍላችን ደግሞ የደም ህዋሶች ናቸው፣ ወይም የደም ህዋሳት ብለን የምንጠራቸው እነዚህም ቀይ፣ ነጭና platelets ብለን የምንጠራቸው ናቸው። ስለዚህ ቀይ የደም ህዋስ ምንድነው? ነጭ የደም ህዋስ ምንድነው? እሱን ከታች ሰፋ ያለ ነገር ስላለ እዛ ላይ ስለምናየው ይህንን አልፈዋለሁ ማለት ነው። ስለዚህ ሌላኛው የደም ጠቀሜታ ነው። ይሄም ከስር የምናየው ነው። ደም ለምን ይጠቅማል የሚሉትን ነገሮች የሚያነሳ ነገር ነው። እሱም ለብቻ ራሱን የቻለ ስላለ እዛ ላይ የምናየው ይሆናል። እንዲሁም የደም ስሮች ወይ ደግሞ blood vessels ብለን የምንጠራቸው የደም ስሮች አሉ። እነዚህ የደም ስሮች እነማን ናቸው? ማን ምን ይጠቅማል ወይ ደግሞ ምን አይነት ጠቀሜታ ይሰጣል የሚለውን እዚህ ጋር በደንብ ያወራል ማለት ነው። ልብ በሰውነታችን ውስጥ እንግዲህ በደረታችን አካባቢ ዝቅ ብሎ የሚገኝ በጡንቻዎች የተገነባ የሰውነት ክፍል ነው ይላል። አዎ ይሄ እንግዲህ obviously የሚታወቅ ነው። እንዲሁም እያንዳንዱ ሰው የራሱን እጅ ጭብጥ ያህል መጠን ያለው ልብ እንዳለው ያነሳል ማለት ነው። ከዛ ባሻገር እንግዲህ ልባችን የተለያዩ አራት chamber ኦች ወይም አራት ክፍሎች አሉት ይላል። ቀኝ ተቀባይ ብለን እንጠራው። እነዚህ ነገሮች እንዳለ እንግዲህ ታች ላይ ለየብቻ እያንዳንዱ ስለምናይ ነው። በጉርምስናና ኮረዳነት ላይ የተመለከቱ ነገሮችም ይነሳል። እዛም ስር እናየዋለን ማለት ነው። የአየር ውህዶች ወይም የአየር ምንዝር ብለን የምንጠራቸው አሉ። እነዚህ እነማን ናቸው የሚለውንም እዛ ላይ ከስር እናያለን ማለት ነው። እንዲሁም ድብልቅ አለ። የድብልቅ ምንነትንም እንዲሁ የምናየው ነው ይሆናል ማለት ነው። ስለዚህ እዚህ ጋር የሰው ልጅ ጉልበት ወይ ደግሞ ስራዎችን ለማከናወን ጉልበት ይጠቅማል። ስለዚህ የጉልበት ጠቀሜታ ምን ይመስላል ወይ ደግሞ ጉልበት ከምን ከምን አይነት ምንጮች እናገኛለን የሚለውን ነገር እና ጉልበትስ ለምን ይጠቅማል የሚሉት ነገሮች በደንብ በሰፊው ከታች የምናየው ይሆናል ማለት። ስለዚህ የመጀመሪያው 2.1 እንግዲህ የደም ዑደት ነው። የደም ዑደት ወይም blood circulation ብለን የምንጠራው ነው። ስለዚህ blood የደም ዑደትን ስንመለከት የደም ዑደት ምን ይመስላል የሚለውን እናያለን ማለት ነው። ስለዚህ የደም ዑደት የምንለው ምንድን ነው? መጀመሪያ concept የደም ዑደት ማለት ምን ማለት ነው የሚለውን concept ነው የሚሰጠን ማለት ነው። ስለዚህ እዚህ ጋር እንግዲህ የደም ዑደት የምንለው እንግዲህ ኦክሲጅን እና አልሚ ምግቦችን ለሰውነታችን ህዋሳት የሚሰራጩበት እንዲሁም ከዚህ ባሻገር እንግዲህ ሰውነታችን ውስጥ የተለያዩ ግንባታዎች ይከናወናሉ ወይም metabolic activity ዎች አሉ። ከነዚህ metabolic activity ዎች የሚወጣው ወይም የሚተርፈው ተረፈ ምርት አለን። ይህም carbon dioxide ብለን የምንጠራው እና ሌሎች ቆሻሻዎች አሉ። እነዚህ እንግዲህ በደም አማካኝነት ከሰውነታችን የሚወገዱበትን ሂደት የደም ዑደት ወይም የደም ዝውውር እያልን እንጠራለን ማለት ነው። ስለዚህ ይህን ስንል እንግዲህ ቅድም ላይ ያየናቸው አሉ። ስለዚህ ደም እዚህ ጋር የመጀመሪያው ክፍላችንን ደም ነው የሚለው፣ ስለ ደም ምንነት እናያለን። ደም ምንድን ነው ነው የሚለው። ስለዚህ የደም ምንነትን እዚህ ጋር ጥያቄዎች አሉ እንደ ማነቃቂያ የተቀመጡ። የደም ምንነት ወይ ነው በደም ምንድን ነው ይላል። የደም ሕዋሳትን ዘርዝሩና እንዲሁም የደም ጥቅም ምንድን ነው የሚለው። ስለዚህ እነዚህን ከስር በደንብ እናያቸዋለን ማለት ነው። እዚህ ጋር የምንመለከተው እንግዲህ ደም ፈሳሽ ከሆነ ፕላዝማ ቅድም ያየነው ነው። እንግዲህም ከደም ህዋሳት ከፕላዝማና እዚህ ጋር የምታዩት ፕላዝማና ከደም ህዋሳት ብለን የምንጠራቸው ሶስቱ ቅድም የጠራናቸው ማለት ነው። ከነዚህ ከሶስቱ የተሰራ እንደሆነ እዚህ ጋር ያስቀምጣል ማለት ነው። ስለዚህ ፕላዝማም በውስጡ ውሃና አልቡሚኖች እንደሚይዝ ቅድም ከላይ ያነሳናቸው ናቸው ማለት ነው። ስለዚህ ከዚህ ባሻገር እንግዲህ እንዲሁም የደም ህዋሳት አሉ ወይ ደግሞ blood cells ብለን እንጠራቸው። እነዚህ የደም ህዋሳት እነማን ናቸው የሚለው ነው። የመጀመሪያው ቀይ የደም ህዋስ፣ ነጭ የደም ህዋስ እና platelets ብለን የምንጠራቸው ናቸው። እነዚህን እንግዲህ እዚህ ጋር እያንዳንዱን ለየብቻ እየለየን እናያለን ማለት ነው። ይሄ እንግዲህ የመጀመሪያው ምንድነው የሚያነሳው? የቀይ የደም ህዋስ ነው መጀመሪያ ላይ የምናገኘው። ይህ የደም ህዋስ እንግዲህ ልክ normally የዶናት ቅርጽ ያላቸው ናቸው። እዚህ ጋርም ስዕሉ ላይ እንደምትመለከቱት ወይ ደግሞ የዶናት ቅርጽ ያላቸው አይነት የሚባሉ ናቸው። ወይም መሀላቸው ጎድጎድ ያለና የዶናት ቅርጽ ያላቸው የደም ህዋሳት ናቸው። ቀይ የደም ህዋስ ብለን እንጠራቸው። በቁጥር ስናወዳደራቸው ደግሞ ቁጥራቸውን ስንመለከት ከሌሎች የደም ህዋሳት አንጻር ሲታይ እንግዲህ በጣም በርከት ያለ ቁጥር ያላቸው እንደሆኑ ይነሳል ማለት ነው። ይህም እንግዲህ ሰውነታችን ውስጥ ከሚሰሩት ወይ ደግሞ ከሚሰጡት አገልግሎት አንጻር ከፍተኛ የሆነ ቁጥር እንዲኖራቸው አስችሏል ማለት ነው። ቀይ የደም ህዋስ እንግዲህ ኦክሲጅንን ከሳምባ ተቀብሎ በመሸከም ለመላው የሰውነታችን ክፍል የሚያደርሰው የሰውነታችን የደም ህዋሳችን ወይ ደግሞ የደም ክፍላችን ነው። ይህንን እንዲያደርግ ያስቻለው ምንድን ነው የሚለውን ስንመለከት እንግዲህ ሄሞግሎቢን የተባለ ሀመልሚል ወይም pigment አለ በውስጣቸው። ያ pigment እንግዲህ ኦክሲጅንን እንዲሸከሙ አስችሏቸዋል ማለት ነው። ስለዚህም ነው ቀይ የደም ህዋስ ከሌሎቹ የደም ህዋሳት ኦክሲጅንን እንዲሸከም ያስቻለው በውስጡ ሄሞግሎቢን የተባለ pigment ወይም ሀመልሚል ስለያዘ ነው ማለት ነው። እንግዲህ ይህንንም እድሜያቸውን ስንመለከት ከ100 እስከ 120 ቀን ብቻ ነው። ይህም እንግዲህ ማለት ምን ይሆናሉ? Worn out ይሆናሉ ማለት። ስለዚህ የደም ህዋሳት ይወለዳሉ፣ ይሞታሉ ማለት ነው። ስለዚህ የሚወለዱበት ከተወለዱበት 100 እስከ 120 ቀን ድረስ ባሉት ቀናት ውስጥ survive ያደርጋሉ፣ ይቆዩና ከዛ በኋላ worn out ይሆናሉ ወይ ደግሞ ይሞታሉ ማለት ነው። ስለዚህ የት ነው እነዚህ ከተመረቱት በኋላ የሚመረቱት ከየት ነው? እንዲሁም እነሱ ሲሞቱስ ድጋሚ ከየት ይተካል የሚለው እንግዲህ ስንመለከት እነዚህ በዋናነት እንግዲህ ቀይ የደም ህዋስ የሚመረተው በመቅኔ ውስጥ ነው፣ ወይም bone marrow ብለን የምንጠራቸው structure ኣችን የ skeletal system ኣችን ወይም ደግሞ የአጽማችን ክፍል ውስጥ ነው የሚመረቱት ማለት ነው። ስለዚህ bone marrow ያመርተዋል። ልክ የተመረቱት ሲሞቱ ወይም ኒውክለሳቸው እያረጀ እያረጀ እየሞቱ ሲመጡ normally ወደ ሌላ ተጨማሪ እነሱ ከተወገዱ በኋላ ወይም ያው kidney ነው ይሄንን ስራ የሚሰራው ማለት ነው። ስለዚህ kidney እያጣራ እነዚህን filter እያደረገ ቆሻሻዎችን እንዲወገዱ ያደርጋል። ከዛ በኋላ እንግዲህ አዲስ blood ሴሎች form ይሆናሉ ወይ ደግሞ ይመረታሉ ማለት ነው። ሁለተኛው ነጭ የደም ህዋስ ነው ወይም white blood cells ወይም WBC እያልን የምንጠራቸው። እነዚህ ነጭ የደም ህዋሳት እንግዲህ በቅርጻቸውና በአገልግሎታቸው ከቀይ ደም ህዋሳት ስንመለከት የተለያዩ ናቸው። ነጭ የደም ህዋስ ብለን ተግባራቸው በዋናነት እንግዲህ በሽታ አምጪ ህዋሲያን ወደ ሰውነታችን ሲገቡ እነዚህን መዋጋት ነው። እንግዲህ እነዚህን against እያደረጉ የተለያየ የመዋጋት ስራን ይሰራሉ ማለት ነው። ስለዚህ በዚህ ምክንያት እንግዲህ ምን ይሆናቸው እነዚህ የደም ህዋሳት ወጥ የሆነ ምን የላቸውም፣ ቅርጽ የላቸውም ማለት ነው። እዚህ ወጥ የሆነ ቅርጽ የላቸውም። ይህ ቅርጽ ወጥ የሆነ ቅርጽ የሌላቸው ምክንያቱ ምንድነው? እንግዲህ ወደ ሰውነታችን የሚገቡ በሽታ አምጪ ተዋሲያን የተለያዩ ስለሆኑ እነዚህ በሽታ አምጪ ተዋሲያን ወይ ደግሞ foreign matters ብለን የምንጠራቸው ወደ ሰውነታችን የሚገቡትን በሽታ አምጪ ተዋሲያንን ቅርጽ የእያንዳንዱን ስለሚይዙ ማለት። ስለዚህ የእነሱን ቅርጽ እየያዙ፣ የእነሱን ቅርጽ እያስመሰሉ፣ የእነሱን ተቃራኒ ወይም complementary structure እየፈጠሩ ነው እንግዲህ የሚዋጉት ማለት ነው። ስለዚህ white blood cells ብለን የምንጠራቸው ልክ እዚህ ጋር እንደምታዩት የነጭ የደም ህዋሳት ቅርጻቸው ይህንን ይመስላል ማለት ነው። ስለዚህ ወጥ የሆነ ቅርጽ የላቸውም ብለን እንጠራለን። ሌላኛው platelets ብለን እንጠራቸው ነው። Platelet ኦች ደግሞ ያው ከቀይና ከነጭ የደም ህዋሳት በመጠናቸው በጣም ትንንሽ የሆኑና ክብ ቅርጽ ያላቸው ናቸው። እዚህ ጋር ቅርጻቸው ስንመለከት እነዚህ ክብ የሆነ ቅርጽ ነው ያላቸው። ምክንያቱም ነጭ የደም ህዋሳትን ከላይ ምን ብለናል? እነዛም የዶናት ቅርጽ ነው ያላቸው ማለት። ስለዚህ መሀላቸው ጎድጎድ ያለ ቅርጽ ናቸው። እነዚህ platelet ኦችን ስንመለከት ደግሞ እነዚህ ምን አይነት ቅርጽ አላቸው ማለት ነው? ክብ የሆነ ቅርጽ አላቸው ማለት ነው። ክብ የሆነ ቅርጽ አላቸው። ስለዚህ ተግባራቸውም እንግዲህ ሰውነታችን ሲደማ ወይ ደግሞ ሰውነታችን ላይ የተለያዩ አደጋዎች ሲደርሱብን እነዚህን አደጋዎች በሚደርሱበት ወቅት ከሰውነታችን ውስጥ የሚፈሰው ደም ከመጠን በላይ እንዳይፈስና ቶሎ የፍሰት መጠኑ ወይ ደግሞ ደሙ ቶሎ እንዲረጋና የመፍሰስ መጠኑ ወይ ደግሞ የተወጋን ወይ ደግሞ ስለት የቆረጠን አካባቢ ላይ እየመጡ እዛ አካባቢ ላይ ያለውን ወይ ደግሞ የተቆረጠበት ቁስሉ የሚገኝበትን አካባቢ ያሉትን የደም ህዋሳት ቶሎ ምን እንዲሆኑ፣ እንዲረጉ ወይም clot እንዲያደርጉ። እነዚህ platelet ኦች እንግዲህ blood clotting factors እያልን እንጠራቸው ናቸው። እነዚህ በደንብ ቶሎ ደም እንዲረጋና በሰውነታችን ውስጥ የሚፈሰው ደም ወይም የደማችን ፍሰት መጠን እንዲቀንስ የሚያደርጉ የደም ህዋሳት ናቸው ማለት ነው። ሌላኛው ሁለተኛው የደም ጠቀሜታዎችን ነው የምናየው። እነዚህ እንግዲህ ደም ስንል የደማችን ሰውነታችን ያለ ደም ለምን ይጠቅመናል የሚለውን ነው የምንመለከተው ማለት። ስለዚህ ለምን ይጠቅማል የሚለውን ስንመለከት እንግዲህ የመጀመሪያው ጠቀሜታው የሚሆነው ምንድነው? ይሄ እንግዲህ ከበሽታ መከላከል ነው። ይሄ እንግዲህ የ WBC ወይ ደግሞ white blood cells ብለን ያልናቸው የነጭ የደም ህዋሳችን ተግባር ነው ማለት። ስለዚህ በሽታ ወይ ደግሞ የተለያዩ በሽታ አምጪ ተህዋሲያን ወደ ሰውነታችን ሲገቡ እነሱን በመዋጋት ይከላከላሉ። ሌላኛው አየርን ማስተላለፍ ነው። አየርን ስንል እንግዲህ ከአየር ምንዝር ከምንለው አንደኛው ኦክስጅን ነው። ኦክስጅንን በሰውነታችን ውስጥ ማጓጓዝ ነው። ይሄም የቀይ የደም ህዋሳችን ተግባር ነው ማለት ነው። ሁለተኛው ደም እንዲረጋ ማድረግ ነው። ይሄም የ platelet ኦች ተግባር ነው። ደማችን ያው ብዙ ደም እንዳይፈሰን ደም ቶሎ እንዲረጋ ያደርጋል ነው። ሁለተኛው ምግብን ወደ ተለያዩ ሰውነታችን ህዋሳት ለማሰራጨት፣ ይሄም ማለት እንግዲህ ለተለያየ ህዋሳት የሚያሰራጨው ማለት ነው ቀይ የደም ህዋሳችን ነው ማለት ነው። ቀይ የደም ህዋሳችን ምግብን እንዲሁም ግሉኮስን ከ intestinal wall ብለን የምንጠራው ወይ ደግሞ ከትንሿ አንጀታችን ግድግዳ ላይ ስርዓተ ልመታቸው ሲጠናቀቅ ከዛ እየተቀበለ ለሰውነታችን ክፍሎች የሚያደርሰው የደማችን ክፍል ቀይ የደም ህዋሳችን ነው። ስለዚህ ይህም እንግዲህ ምግብን ለማሰራጨት ይጠቅማል። ሌላኛው የተቃጠለ አየር ከሰውነት ለማስወገድ ይጠቅማል። ይህም ቅድም እንዳልነው ደማችን ውስጥ የተመረቱት የተቃጠለ አየር ከሰውነታችን እንዲወገድ በዝውውር ሂደቱ እንግዲህ ደም ወደ ሳምባ ሲሄድ ሳምባ ላይ ወይም ሳምባ ውስጥ ትንክርት የምንለው ወይም alveoli የምንላት structure አለች። እዛች ጋር በመድረስ እንግዲህ የካርቦን ዳይኦክሳይድ የመወገድ ሂደት እና በዛም ምትክ ኦክስጅን ወደ ሰውነታችን የመግባት ሂደት ይከናወናል ማለት ነው። እንግዲህ እዚህ ጋር መልመጃ አለን። መልመጃው ደም ለምን ይጠቅማል ነው። የደም ጠቀሜታዎችን አይተናል። ከዚህ ውጭ የደም ህዋሳት ስንት ናቸው ነው። የደም ህዋሳት ወይም blood cells ናቸው በሶስት ከፍለን አይተናል ማለት ነው። ከዚህ ባሻገር በሰው የደም ዑደት ስርዓት አካል የሆኑትን ዘርዝሮ ነው። የሰው የደም ዝውውር ስርዓት አካላት ብለን የምንጠራቸው መጀመሪያው እንግዲህ ደም ነው። ደም ራሱ ነው። ከዛ ውጪ የደም ህዋሳት የደም ቧንቧዎች ወይ ደግሞ blood vessels ብለን የምንጠራቸው እና heart ነው ወይም ልባችን ነው ማለት። ስለዚህ እነዚህ በዋናነት የደም ዝውውር ስርዓት አካል ብለን የምንጠራቸው ናቸው ማለት ነው። የደም ስሮች ነው ሶስተኛ ላይ የምናገኘው የደም ስሮች ወይም blood vessels ያልነው ነው። አንደኛው የደም ዝውውር ስርዓት አካል ብለን የጠራቸው ናቸው። እንግዲህ ደም በሰውነታችን ውስጥ የሚጓዘው በደም ስሮች ውስጥ ነው። ይህም obvious ነው እንግዲህ የሚታወቅ ነው። በደም ቧንቧ ወይም ደግሞ በደም ስሮቻችን አማካኝነት ነው እንግዲህ ደም በሰውነታችን ውስጥ የሚጓጓዘው ማለት ነው። ስለዚህ ደምን ከልብ ወደ የተለያዩ የሰውነት ክፍሎች ያሰራጫል፣ እንዲሁም ከተለያዩ የሰውነታችን ክፍሎች ወደ ልብ ይመልሳል ነው። በሰውነታችን ውስጥ ሶስት ዋና ዋና መሰረታዊ የሚባሉ የደም ቧንቧዎች አሉን። እነዚህም ደም ቅዳ፣ ደም መልስና ቀጫጭን የደም ቧንቧዎች ብለን እንጠራለን። ወይም artery፣ vein እና capillaries ብለን የምንጠራቸው ናቸው። እነዚህም እንግዲህ ደም ቅዳ የምንለው ወይም artery ዎች ደምን ከልብ ወደ የሰውነት ክፍል ያሰራጫል። እንግዲህ ደም ከልባችን ነው እንግዲህ መነሻ ወይም ልባችን ነው ደምን የሚረጨው። ስለዚህ ልባችን የሚረጨውን ደም በመሸከም ለተለያዩ የሰውነታችን ክፍል የሚያደርሰው ደም ቅዳ ወይም artery ዎች ናቸው ማለት። ስለዚህ በዚህም እንግዲህ ደም በከፍተኛ ደረጃ ስለሚረጩ በጣም ወፍራም የሆነ ግድግዳ እንዲኖራቸው አስችሏል ማለት ነው። ስለዚህ ይህም ደም የመርጨት አቅማቸው ከፍ እንዲል ማለት ነው። ሁለተኛው ደም መልስ ነው ወይም veins የምንላቸው ናቸው። እነዚህ ደግሞ ደምን ከተለያየ የሰውነት ክፍሎች ወደ ልብ ይመልሳሉ። እነዚህ እንግዲህ ከተለያየ የሰውነታችን ክፍሎች ላይ ከተላኩ በኋላ ኦክሲጂን ካለቀባቸው ወይ ደግሞ deoxygenated blood ወይም ኦክሲጂን አልባ የሆኑ ደምን ነው በመሸከም የሚታወቁት veins ብለን የምንጠራቸው። ስለዚህ እነዚህ ደም አልባ ኦክሲጂን አልባ የሆኑትን ደሞች ከሰውነታችን ክፍል ወደ ልባችን ይመልሳሉ ማለት ነው። ሌላኛው ሶስተኛው ቀጫጭን የደም ቧንቧዎች ወይም የደም ስሮች ብለን እንጠራቸው capillaries ናቸው። እነዚህ ደግሞ ለሰውነታችን ህዋሳት በጣም ቅርብ የሆኑ የደም ስሮች ናቸው። በጣም ቀጫጭንና ስስ ግድግዳ ያላቸው ሲሆኑ ደም ቅዳና ደም መልስ ወይ ደግሞ ሁለቱን የማገናኘት ስራ ይሰራሉ ወይ ደግሞ ሁለቱን የሚያገናኙ ናቸው ማለት ነው። እዚህ ጋር እንደምትመለከቷቸው እንግዲህ ቀጫጭን የደም ቧንቧዎች ብለን የምንጠራቸው እነዚህ ናቸው። እነዚህ እንግዲህ ሁለቱ ደም ቅዳና ደም መልስን የሚያገናኙ የደም ቧንቧዎች ወይም የደም ስሮች ናቸው ማለት። ስለዚህ እነዚህ ደም መልስ ነው፣ እዚህ ጋር ደም ቅዳ ነው፣ ደም ቅዳ ነው። ስለዚህ እዚህ ጋር የምታዩት ምንድነው? ከልብ የሚመጣውን ደም ቀጥታ ወደ ሰውነት ክፍሎች ይዞ ይጓዛል ማለት ነው። ይሄ ደግሞ እዚህ ጋር ደም ይሄ እንግዲህ ደም መልስ ነው። ይሄ ደግሞ ከተለያየ የሰውነታችን ክፍል ላይ የተመለሰውን ደም ቀጥታ ወዴት ነው? ወደ ልብ ያስገባል ወይም ወደ ልብ ይዞ ይመጣል ማለት። ስለዚህ ይሄ እንደዛ አይነት ተግባር ወይ ደግሞ ደም መልስ ይሄን ሲሰራ ደም ቅዳ ይሄን ይሰራል። Immediately መሀል ላይ ሆኖ ደግሞ ቀጫጭን የደም ቧንቧዎች ለሰውነታችን ሕዋሳት በጣም ቅርብ ናቸው ብለን የምናውቃቸው የደም ቧንቧዎች ደግሞ ሁለቱን የማገናኘት ስራ ይሰራሉ ማለት ነው። ሶስተኛው አራተኛው እንግዲህ ልባችን ነው። አንደኛው የደም ዝውውር ስርዓት አካል ብለን የምንጠራው ነው። ይሄ እንግዲህ ይሄ ምንድነው? ቀይ እዚህ ጋር የልብ ክፍሎች ወይ ደግሞ ልባችን እንግዲህ አራት chamber ኦች አሉት። አራት chamber ኦች እንዳሉት አይተናል ማለት ነው። እነዚህ አራቱ chamber ኦች እንግዲህ ቀኝ ተቀባይ ልብ ገንዳ፣ ግራ ተቀባይ ልብ ገንዳ እና ቀኝ አቀባይ እንዲሁም ግራ አቀባይ ብለን የምንጠራቸው ናቸው። እነዚህ እንግዲህ በዋናነት ሁለቱ የላይኛዎቹ ምንድናቸው? ሁለቱ የላይኛዎቹ ተቀባዮች ናቸው ወይም atrium እያልን እንጠራቸዋለን። Atrium ወይም arteries atrium እያልን እንጠራለን። የታችኛዎቹ ደግሞ ventricles ወይም ventrium እያልን እንጠራቸዋለን ወይም ventricle ይባላሉ ማለት ነው። ስለዚህ ሌላኛው ሁለት atrium እና የታችኛው ሁለት ventricle አንድ ላይ አራት chamber ኦች አሉት ማለት ነው ልባችን። ስለዚህ በዚህ ሂደት ውስጥ እንግዲህ እንዴት ልብ ወይ ደግሞ ደም እንዴት በሰውነታችን ውስጥ ይሰራጫል የሚለውን በስፋት እንግዲህ ከስር እንመለከታለን ማለት ነው። እንግዲህ ልብ በሰውነታችን ውስጥ በስተግራ ደረታችን አካባቢ ትንሽ ዝቅ ብሎ የሚገኝ በጡንቻዎች የተገነባ የውስጥ አካላችን ነው ይላል። ቅድም ከላይ አይተነዋል። እንግዲህ እዚህ ጋር በደረታችን ውስጥ የሚሰማን እንቅስቃሴ ያው የልብ ትርታ ወይም ደግሞ የልብ ትርታ ብለን ወይም የልብ ምት እያልን እንጠራለን ማለት ነው። ስለዚህ የልብ ትርታን የምናዳምጥበት መሳሪያ እዚህ ጋር እንደምታዩት ምን ይባላል? ስቴቶስኮፕ እያልን እንጠራለን ማለት ነው። ስቴቶስኮፕ ይባላል። ልባችን አራት ዋና ዋና ክፍሎች አሉት። እዚህ ጋር እንደምታዩቸው እንግዲህ ቀኝ ተቀባይ ልብ ገንዳ ብለን የምንጠራው የመጀመሪያው ክፍል ነው። ቀኝ ተቀባይ ብለን የምንጠራው ክፍል ማለት ነው። ስለዚህ ይሄ ቀኝ ተቀባይ ተግባሩ ወይ ደግሞ ስራው ምንድን ነው? እዚህ ጋር እንደምትመለከቱት right auricle ብለን እንጠራለን። Right auricle ብለን የምንጠራው ነው። ስለዚህ ይሄ በኦክሲጅን ያልበለጸገ ደም ከትልቁ ደም መልስ ተቀብሎ ወደ ቀኝ አቀባይ ልብ ገንዳ ይልካል ማለት ነው። ስለዚህ ይሄ እንግዲህ በኦክሲጅን ያልበለጸገን ደም ወይም deoxygenated blood ወይም ደም አልባ የሆነን፣ I'm sorry፣ ኦክሲጅን አልባ የሆነን ደም የሚሸከሙ ናቸው ማለት። ስለዚህ ይህንን ከኦክሲጅን አልባ ደም ከትልቁ ደም መልስ ብለን የምንጠራው ትልቁ ደም መልስ vena cava ይባላል። ከ vena cava ተቀብሎ ወደ ቀኝ አቀባይ ልብ ገንዳ ይልካል ማለት ነው። ከዛ ቀኝ አቀባይ ልብ ገንዳ ደግሞ ወይም right ventricle ብለን የምንጠራው ይህ ደግሞ ከቀኝ ተቀባይ ልብ ገንዳ የተቀበለውን ደም በ pulmonary artery ወደ ሳምባ ይልካል። ስለዚህ pulmonary artery ብለን የምንጠራቸው ደግሞ ወደ ሳምባችን የሚጓዝ they are the only arteries that carry deoxygenated blood። እነዚህ ደግሞ ብቸኛዎቹ ኦክሲጅን አልባ ደም የሚሸከሙ artery ዎች ናቸው። ሁሉም artery ዎች ኦክሲጅን ያለበትን ደም ነው የሚሸከሙት። ነገር ግን pulmonary artery የምንላቸው ኦክሲጅን አልባ ደም የሚሸከሙ ብቸኛዎቹ artery ዎች ናቸው ማለት ነው። ሌላኛው ግራ ተቀባይ ልብ ገንዳ ነው ወይም left auricle ብለን የምንጠራው። ይህ ደግሞ ከሳምባ በኦክሲጅን የበለጸገ ደም በ pulmonary vein አማካኝነት ተቀብሎ ወደ ግራ አቀባይ ልብ ገንዳ ይልካል። ይሄ የምንለው እንግዲህ እዚህ ጋር pulmonary vein አለ። ሁሉም vein ኦች they carry deoxygenated blood። እነዚህ ሁሉም vein ኦች ኦክሲጅን አልባ ደም ነው የሚሸከሙ። ነገር ግን ብቸኛው vein አለ በኦክሲጅን የበለጸገ ደም የሚሸከመው which is pulmonary vein። Pulmonary vein የምንላቸው they are the only veins that carry oxygenated blood። ኦክሲጅን አልባ ኦክሲጅን ያለበትን ደም የሚሸከሙ ብቸኛዎቹ vein ኦች ናቸው ማለት ነው። እነዚህ pulmonary vein ብለን እንጠራቸው። ሌላኛው ግራ አቀባይ ልብ ገንዳ ነው ወይም left auricle ነው። ይህ ደግሞ ከግራ ተቀባይ ልብ ገንዳ የተቀበለውን ደም በ aorta ወይም ትልቁ ደም ቅዳ አማካኝነት ውስጥ ወደ ሰውነት ክፍሎች ያሰራጫል ነው። ስለዚህ ይሄ ግራ አቀባይ ልብ ገንዳ ምን ያደርጋል ማለት ነው? ደምን ወደ aorta ይልካል። Aorta ደግሞ aorta ብለን የምንጠራው ትልቁ ደም ቅዳ ነው። ይህ ደግሞ የተቀበለውን ደም ቀጥታ ወደ ሰውነት ክፍሎች ያጓጉዛል ማለት ነው። እሺ፣ እንግዲህ የልብ ጠቀሜታ ነው እዚህ ጋር የሚለን፣ ልብ ለምን ይጠቅማል የሚለው ነው። ከዚህ በፊት እንግዲህ እዚህ ጋር pulmonary vein እና pulmonary artery ን በተመለከተ አጠር ያለች ነገር ማለት ፈልጌ ነው። ስለዚህ እዚህ ጋር ምንድነው፣ በሰውነታችን ውስጥ የደም ዝውውር ሂደት ላይ ሁለት አይነት ስርዓት ይካሄዳል። ሁለት አይነት ስርዓት ይከናወናል። ይህም ስርዓት ምንድነው? እዚህ ጋር ልክ እዚህ ጋር በምትመለከቱት መልኩ ማለት ነው። ስለዚህ ይህም ስርዓት የመጀመሪያው ምንድነው? እዚህ ጋር የምታዩት የመጀመሪያው በሰውነት ክፍሎችና በልባችን መካከል የሚደረግ የደም ዝውውር አለ። ሁለተኛው ደግሞ እዚህ ጋር የምትመለከቱት በልባችንና በሳምባችን መካከል የሚደረግ ዝውውር አለ ማለት። ስለዚህ ሁለት አይነት circulation type ነው ያለው ማለት ነው። የመጀመሪያው ምን እንለዋለን ማለት ነው? ይሄ በልባችንና በሳምባችን መካከል የሚደረገውን ዝውውር ምን እንለዋለን? It is Pulmonary circulation እንላለን። Pulmonary የሚል ስያሜ የሚሰጠው ከሳምባ ጋራ related የሆነ ስለሆነ ነው pulmonary የሚል circulation ብለን እንጠራው ወይ ደግሞ ስያሜ የሚሰጠው ማለት ነው። ስለዚህ pulmonary artery የምንለው ይኸው እዚህ ጋር የምንመለከተው ደምን ወይም ኦክሲጅን አልባ ደም ከሰውነት ክፍል ወደ ልብ ከመጣ በኋላ ያንን ተቀብለው ወደ ሳምባ ይዞ የሚሄደው artery ነው ማለት ነው። እዚህ ጋር የምታዩት pulmonary artery ብለን የምንጠራው። ከዛ ውጪ ይሄ እንግዲህ ምን እንላለን? ወደዚህ ያለውን pulmonic circulation እንላለን፣ ወደዚህ ደግሞ systemic circulation ነው ብለን የምንጠራው ማለት ነው። እዚህ ጋር ደግሞ ምን አለ? Pulmonary vein አለ። Pulmonary vein የምንላቸው ደግሞ እነዚህም እንግዲህ ምን የሚያደርጉ ናቸው ማለት ነው። Immediately pulmonary vein፣ እነዚህ vein ኦች ደግሞ ምን ያደርጋሉ ማለት ነው? They carry oxygenated blood። ስለዚህ እነዚህ ደግሞ ከሳምባችን ውስጥ ኦክሲጅን ያለበትን ደም የሚሸከሙ የ vein አይነቶች ናቸው ማለት ነው። ስለዚህ ሁሉም vein ኦች ኦክሲጅን አልባ ደም ሲሸከሙ ብቸኛው vein ኦክሲጅን ያለበትን ደም የሚሸከመው ደግሞ ማን ማለት ነው? Pulmonary vein ነው። ሁሉም artery ዎች ኦክሲጅን ያለበትን ደም ሲሸከሙ ብቸኛው artery ኦክሲጅን አልባ ደም የሚሸከመው pulmonary vein ብለን pulmonary artery ብለን እንጠራዋለን ማለት ነው። እሺ፣ ከዚህ እንግዲህ ከላይ በምስሉ ላይ እንደምታየው በኦክሲጅን የበለጸገ ደም ወደ ሳምባችን ይሄዳል ነው። ከዚህም እንግዲህ ይሄንን የተመለከተ አጠር ያለች እዚች ጋር እቺን ማብራሪያ እኒ ማለት ነው። እቺ ናት እንግዲህ በዋናነት ዝውውርን መሰረት ያደረገች የምትሰራ ወይ ደግሞ የምትታየው ዋና። ስለዚህ እዚህ እንግዲህ በኦክሲጅን የበለጸገ ደም ወይ ደግሞ ይሄ oxygenated blood እንዴት ይዞራል በሰውነታችን ውስጥ የሚለውን የሚያሳይ ነው። ስለዚህ በኦክሲጅን የበለጸገ ደም ከሳምባ በ pulmonary vein አማካኝነት ወዴት ይገባል ማለት ነው? ወደ ግራ ተቀባይ ልብ ገንዳ ይገባል። ስለዚህ ግራ ተቀባይ ልብ ገንዳ ደግሞ የተቀበለውን ደም ወደ ግራ አቀባይ ይልከዋል ማለት። ስለዚህ ይህ ግራ አቀባይ ልብ ገንዳችን ደግሞ ቀጥታ ወደ ትልቁ ደም ቅዳ ወይም ወደ aorta ይልከዋል። Aorta ችን ይቀበለውና ይህንን ወደ ሰውነት አካል ያሰራጫል ወይም ወደ ሰውነት ክፍሎች ያሰራጫል ማለት ነው። ይህ በኦክሲጅን የበለጸገ ደም የሚያደርገው ዝውውር ነው። Oxygenated blood የሚያደርጉት ማለት ነው። ከዚህ ባሻገር ደግሞ በኦክሲጅን ያልበለጸገ ደም ወይም ኦክሲጅን አልባው ደም ደግሞ ምን ያደርጋል? ደም ደግሞ ምን ያደርጋል ነው? ከሰውነት ክፍል በትልቁ ደም መልስ ወይም በ vena cava አማካኝነት ከሰውነት ክፍሎች ይመጣል። ከሰውነት ክፍል የመጣው ደም ወደ ቀኝ ተቀባይ ልብ ገንዳ ይገባል። ስለዚህ ይህ ቀኝ ተቀባይ ልብ ገንዳ ከሰውነታችን ውስጥ የሚመጣውን ኦክሲጅን አልባ ደም ይቀበልና ወደ ቀኝ አቀባይ ይልከዋል። ይህ ቀኝ አቀባይ የልብ ገንዳ ደግሞ ቀጥታ በ pulmonary artery አማካኝነት ወዴት ይልከዋል ማለት ነው? To lung፣ ወደ ሳምባ ይልካል ማለት ነው። በ pulmonary artery አማካኝነት ወደ ሳምባ ይልካል። ስለዚህ ይሄ ደም እንግዲህ ሳምባ ላይ በ pulmonary artery አማካኝነት ወደ ሳምባ ከደረሰ በኋላ ሳምባችን ላይ ኦክሲጅን እንዲያገኝ ይደረግና ኦክሲጅን ካገኘ በኋላ immediately ተመልሶ የቅድሙን የመጀመሪያውን circulation ይጀምራል ማለት ነው። በኦክሲጅን እዚህ ጋር ይመጣል፣ ይበለጽግና በኦክሲጅን ከበለጸገ በኋላ ከዚህ ይመጣና ድጋሚ የመጀመሪያው process ይጀምራል ማለት ነው። በኦክሲጅን የበለጸገው ደም ተመልሶ ከሳምባ ወዴት ይመጣል? በ pulmonary vein አማካኝነት ወደ ግራ አቀባይ ይገባል ማለት ነው። ስለዚህ ይሄ የመጀመሪያው በኦክሲጅን የበለጸገው ሂደት ይጀምራል ማለት ነው። ስለዚህ አጠር ያለ በዋናነት ይህንን ይመስላል ማለት ነው የዝውውር ሂደቱ። እሺ፣ እዚህ ጋር መልመጃዎች አሉ። እነዚህን ያው በደንብ በደንብ መስራት ያስፈልጋል ማለት ነው ከላይ ባየነው መሰረት። እሺ፣ እንግዲህ ከዚህ ቀጥለን የምናየው ደግሞ ምንድነው? ጉርምስናና ኮረዳነት ነው። ይሄ እንግዲህ ያው በሴቶችና በወንዶች ላይ የሚታዩ ስነ ህይወታዊ ለውጦች ናቸው። ይሄ እንግዲህ በተወሰነ እድሜ ክልል ላይ በወንዶች ላይ የሚታየውን ጉርምስና ብለን እንጠራለን። በተወሰነ እድሜ ክልል ላይ ይህም ስንል እንግዲህ በወንዶችና በሴቶች ላይ የሚታዩ የሚከሰቱ አካላዊና የባህሪ ለውጦች ናቸው። እዚህ አይደለም የባህሪ ለውጥ ይመጣል በዚህ እድሜ ላይ ወይም በጉርምስናና በኮረዳነት እድሜ ላይ ስንገባ ማለት ነው። ሌላው በጉርምስና እና በኮረዳነት ወቅት እንግዲህ የሚታዩ አካላዊ ባህሪያት ወይም አካላዊ ለውጦችን ምን ብለን እንጠራለን ማለት ነው? ስነ ህይወታዊ ለውጦች በመባል ይታወቃል። በሁለቱም ጾታ ላይ ማለት ነው። ጉርምስናና ኮረዳነት በእድገት የሚመጣ ጤናማ የሆነ የአካልና የባህሪ ለውጥ ነው። By the way positive ነው። ይሄ ጤናማ የሆነ ለውጥ ነው። ምክንያቱም involuntary የሆነ ነው፣ ጤናማ የሆነ ነው ለውጥ ነው ማለት ነው። በዚህ ምክንያት እንግዲህ በወንዶችና በሴቶች ላይ የሚታዩ አካላዊ እና የባህሪ ለውጦች ይኖራሉ ማለት ነው። በወንዶች ላይ የሚታዩትን ስንመለከት እንግዲህ ወንዶች ላይ በዋናነት ስነልቦናዊ ለውጦች መታየት የሚጀምሩ እንግዲህ ይሄ ማለት ጉርምስና ወይ ደግሞ አንድ ወንድ ልጅ ጎረመሰ የሚባለው እድሜው ከ12 እስከ 14 ባለ የእድሜ ክልል ላይ ሲደርስ ነው ማለት ነው። ስለዚህ በጉርምስና ወቅት እንግዲህ በዋናነት የሚታዩ ስነ ህይወታዊ ለውጥ ብለን የምንጠራቸው እዚህ ጋር የምታዩት የድምፅ መጎርነን፣ ከትከሻና ደረት አካባቢ መስፋት፣ ጡንቻዎች ይዳብራሉ ወይም ፈርጠም የማለት፣ ፊት አካባቢ እና እንዲሁም በብብት ላይ እና በብልት አካባቢ የፀጉር ማብቀል፣ የወንድ ዘር ፍሬ ፈሳሽ ወይ ደግሞ Sperm cell ን መመረት ወይ ደግሞ ማመንጨት ይጀምራል ማለት ነው። ይህ ማለት እንግዲህ የወንድ የዘር ፍሬ ወይም የወንድ የፈሳሽ የዘር ፍሬ ማመንጨት ይጀምራል ማለት እንግዲህ ይሄ ልጅ በኮረዳነት ወቅት ላይ ሴት ልጅ ማርገዝ እንደምትችል ሁሉ በዚህ ኤጅ ላይ የደረሰ ሰው ደግሞ የዘር ፍሬውን መምረት ወይ ደግሞ መመረት ይጀምራል ማለት ነው። እንዲሁም ፈጣን የሆነ የክብደትና የቁመት መጨመር ይኖራል። በዚህ እድሜ ክልል ላይ ደግሞ የሚታይ ተጨማሪ ነገር ምንድነው? Normally ለተቃራኒ ጾታ የሚኖራቸው ፍላጎት እጅግ ይጨምራል ማለት ነው። ስለዚህ ሴቶች ወይ ደግሞ ወንድ ልጆች ከወንድ አቻቸው ጋራ ከሚሆኑ ከሴቶች ጋራ ጊዜን ማሳለፍ more ይፈልጋሉ ማለት ነው። ስለዚህ ለሴቶች ወይ ደግሞ ለተቃራኒ ጾታ የሚኖራቸው ፍላጎት ይጨምራል ማለት ነው። ይሄ እንግዲህ በተመሳሳይ በሴቶች ላይ የሚታይ ስነ ህይወታዊ ለውጥ ነው። በኮረዳነት ወይ ደግሞ በኮረዳነት ወቅት ብለን የምንጠራው በሴቶች ላይ የሚታየው ኮረዳነት የምንለው እንግዲህ ከ11 እስከ 13 ባለ ዓመት ውስጥ ወይ ደግሞ ባለ የእድሜ ክልል ውስጥ የሚከሰት ነው። ይህም በኮረዳነት ወቅት የሚታየው ዋና ዋና ስነ ህይወታዊ ለውጦች ብለን የምንጠራቸው አሉ። እዚህ ጋር እንግዲህ ይህም የጡት ማጎጥጎጥ ወይም የጡት ማደግ ነው። የወር አበባ ማየት ይጀምራል። እንዲሁም የዳሌ መስፋት ይታያል። የድምፅ መቅጠን፣ በብብትና በብልት አካባቢ የፀጉር መብቀል፣ ፈጣን የሆነ የክብደትና የቁመት መጨመር ይታያል በዛ እድሜ። በተመሳሳይ ደግሞ እዚህ ጋር ምን ይኖራል ማለት ነው? ለተቃራኒ ጾታ የሚኖራቸው ፍላጎት እጅግ ይጨምራል ማለት ነው። እጅግ ይጨምራል። እሺ፣ ሌላኛው የወር አበባ ንጽህና አጠባበቅ ነው። የወር አበባ እንግዲህ እንዴት ንጽህና መጠበቅ አለብን ወይ ደግሞ እንዴት እንችላለን የሚለውን የሚያሳይ ነው። ይሄ እንግዲህ በዋናነት የወር አበባ የምንለው በጣም የወር አበባ ንጽህና የምንለው እንግዲህ በሴቶች አላስፈላጊ የሆነ የደም ቆሻሻዎች የሚወገዱበት ተፈጥሯዊ ክስተት ነው normally ወር አበባ ብለን የምንጠራው። ስለዚህ በዚህ ወቅት ይህንን እንዴት መጠበቅ አለብን፣ ንጽህና እንዴት መጠበቅ አለብን የሚል ነገር ነው የወር አበባ ንጽህና የሚያነሳው ማለት ነው። ስለዚህ የወር አበባ እንግዲህ በአማካይ በ28 ቀናት በማህፀን እና በእንቁልጢ ውስጥ የሚካሄድ ወራዊ ዑደት ነው ብለን የምንጠራው ወይ ነው። እንግዲህ ይሄ ማህፀንና በእንቁልጢ ላይ፣ እንቁልጢ ብለን የምንጠራው ovary ነው። Ovary እንግዲህ እንቁላል የሚመረትበት ወይም የእንቁላል እጢ ብለን የምንጠራው ነው እንቁልጢ። ስለዚህ እንቁላል የሚመረትበት area ወይም ቦታ ስፍራ ሲሆን እዚህ ጋር የተመረተው እንቁላል immediately ወደ ማህፀን ግድግዳ ወይም ወደ uterus ይመጣል ማለት ነው። ወደ ማህፀን ቦይ ብለን የምንጠራው ወደ fallopian tube ይመጣል። እዚህ ጋር የመጣው እንቁላል እንግዲህ ያው ባለ ጽንስ ባለመፈጠሩ ምክንያት በወር አበባ መልክ ምን ይደረጋል ማለት ነው? ይወገዳል ማለት ነው። ስለዚህ ወር አበባ እንግዲህ ለአንዲት ሴት ለአቅመ ሔዋን በደረሰችበት ጊዜ ማለትም ከ12 እስከ 14 ባለ የእድሜ ክልል ውስጥ እንግዲህ ማየት ትጀምራለች ማለት ነው። ይህ እድሜ እንግዲህ ኮረዳዋ መውለድ የምትችልበትን እና የምትጀምርበትን የእድሜ ክልል የሚያሳይ ነው። ይሄ ማለት እንግዲህ መውለድ ትችላለች ሲባል እንግዲህ በዚህን ሰዓት ምንም ማንኛውም አይነት sexual relation ከተፈጠረ ያቺ ልጅ pregnant መሆን ወይ ደግሞ የመፀነስ እድል አላት ማለት ነው እንጂ ትክክለኛ መፀነስ ያለባት እድሜ ነው ማለት እንዳልሆነ እዚህ ጋር መረዳት ይኖርብናል ማለት ነው። ምክንያቱም በዚህ እድሜ ከ12 እስከ 14 ባለ እድሜ ክልል ውስጥ ያለች ልጃገረድ ወይም ህፃን ልጅ normally ህፃን ነው የምትባለው። በዚህ እድሜዋ ጽንስ መሸከም እና ማሳደግ የምትችልበት እድሜ አይደለም። Normally ግን ጽንስ የመፀነስ አቅም ወይ ደግሞ የመፀነስ እድል እንዳላት የሚያመለክት ነው ማለት ነው። ይህ ወራዊ ዑደት እንግዲህ ከእንቁላል እጢ መፈጠርና እንቁላል ወደ ማህፀን ቦይ ቅድም ያልኩት ሂደት ነው የሚመጣት ሂደትን ወይም ውፀት ወይም ovulation ብለን የምንጠራውን ሂደት ተከትሎ የሚመጣ ነው ማለት ነው። ስለዚህ ወር አበባ ሂደት ውስጥ ወይም በወር አበባ ጊዜ የሚከሰቱ ዋና ዋና ሂደት ብለን የምንጠራቸው እዚህ ጋር የማህፀን ግድግዳ በደም ስሮች እና ሽፋን ህብረ ህዋሳት መደራጀት ነው። ወይም blood cells ብለን የምንጠራቸው blood ስሮች ወይም የደም ስሮች ብለን የምንጠራቸው እና ሽፋን ህብረ ህዋሳት ወይ ደግሞ blood tissue ዎች መደራጀት ነው። እንቁላል ከእንቁላል መውጣትና ወደ ማህፀን ቦይ መምጣት ወይም ውፀት ብለን የምንጠራው ovulation ይከናወናል ማለት ነው። ከዛ ጽንሰት ባለመከናወኑ ምክንያት ቅድም ያልኩት ነው። ይህም የማህፀን ግድግዳ የፈራረስና የፈራረሰው የማህፀን ግድግዳ እንግዲህ በወር አበባ መልክ ወይ ደግሞ በትንሽ ደም መልክ ወዴት ይወገዳል ማለት ነው? በከረቤዛ በኩል ይወገዳል ማለት ነው። ከረቤዛ ምንድነው እንግዲህ ውጨኛው የሴቷ አካል ነው ማለት ነው። ስለዚህ ወር አበባ ዑደት እንግዲህ ከ12 እስከ 55 ዓመት የእድሜ ክልል ውስጥ ባሉ ሴቶች ላይ የሚታይ ጤናማ ተፈጥሯዊ ሂደት ነው ነው የሚለው። እንግዲህ ጤናማ የሆነ ተፈጥሯዊ የሆነ ሂደት ነው። ይሄ እንግዲህ እዚህ ጋር ያለው እድሜ ከ12 እስከ 15 የሚለው እንግዲህ እንደ አኗኗር ዘያቸው በሴቶች ላይ የተለያየ ሊሆን ይችላል። Maybe አንዳንዴ ከዚህም ቀደም ብሎ terminate ሊያደርጉ ይችላሉ ወይ ደግሞ ወደ menopause stage ላይ ሊገቡ ይችላሉ ማለት ነው። ስለዚህ ይሄ እንግዲህ ወጥ የሆነ አይደለም። ሳይንሱ ግን ከዚህ እስከዚህ ባለው እድሜ ብሎ ያስቀምጧል ማለት ነው። የወር አበባ የሚመጣበት ጊዜ በሴቶችና በልጃገረዶች ላይ እንግዲህ ምን አይነት ንጽህናን ለመጠበቅ ምን አይነት ነገሮችን ማድረግ አለብን? እንግዲህ ንጹህ ጨርቅና ወይም ደግሞ ይሄ ሞዴስ የምንለውን በፋብሪካ የተዘጋጁትን በመጠቀም ንጽህናቸውን መጠበቅ ይችላሉ ማለት ነው። የወር አበባ እንቁላል በእንቁላል እጢ ውስጥ መመረትና የመውጣትን የሚያሳይ ነው ማለት ነው። መውጣትን የሚያሳይ ሂደት ነው ማለት ነው። እሺ፣ ሌላኛው እዚህ ጋር ጾታዊ ጥቃት ነው የምናየው። ጾታዊ ጥቃት እንግዲህ ያው ሰዎች ለግል ፍላጎታቸውና ጥቅማቸው ብለው በሌሎች ሰዎች ላይ ጾታን መሰረት ያደረገ ትንኮሳና አስገድዶ መድፈር ጾታዊ ጥቃት በመባል ይታወቃል ማለት ነው። ይህ ስንል እንግዲህ ያው እዚህ ጋር ሰዎች ስንል ለግል ፍላጎታቸው በዋናነት እንግዲህ ያው መደፈር ወይ ደግሞ አስገድዶ መድፈር የሚል ነገር ሲነሳ ብዙ ጊዜ አእምሯችን ላይ የሚመጣው ያው ሴቶች እህቶቻችን እና ወይም ሴቶቻችን ላይ የሚፈጠሩ አድርገን ነው የምናስበው። ብዙ ጊዜ ያው ይሄ እንግዲህ ብዙ ጊዜ የሚሆነው ነው እንጂ አንዳንዴ በወንዶች ላይም በሰዎች ወይ ደግሞ በበርካታ ሴቶች ወንዶች ላይም የመደፈር አደጋዎች የመፈጠር እድል አላቸው። ስለዚህ በሴትም ሆነ በወንዶች ላይ አጠቃላይ ፍላጎት ሳይኖረን ወይም ፍላጎት ሳይኖራቸው ፍላጎትን መሰረት ያደረገ ወይም ሰዎች ለራሳቸው ጥቅም ሲባል ብቻ ሰዎች ላይ የሚያደርሱት ጾታዊ ትንኮሳን ወይም ጾታዊ አስገድዶ መድፈርን ጾታዊ ጥቃት ብለን እንጠራለን ማለት ነው። እሺ፣ እንግዲህ ወደ 2.3 መተናል። 2.3 እንግዲህ የሰው ስርዓተ ትንፈሳ ነው ወይም breathing system ብለን የምንጠራው ነው። በዋናነት እንግዲህ ትንፈሳ የምንለው ትንፈሳ ምንድን ነው የሚለውን ነው የምናየው። እንግዲህ ትንፈሳ ምንድን ነው የሚለውን ስንመለከት እንግዲህ ኦክሲጅን ወደ ሰውነታችን ውስጥ የማስገባትና ካርቦን ዳይኦክሳይድ ወደ ውጭ የማስወጣት ሂደት ነው። አየር ወደ ውስጥ ስንምግ ወይም ስናስገባ እንግዲህ ሳምባችን በአየር ይሞላል ነው። ይህም ወደ ውጭ ስንተነፍስ ደግሞ አየር ከሳምባችን ይወጣል ነው። ስለዚህ ሰው ሁለት ሳምባዎች አሉት። ሁለቱ ሳምባዎች በደረታችን ውስጥ የሚገኙ ትልልቅ ስፖንጅ መሰል አካል ሲሆኑ እነዚህም እንግዲህ ለትንፈሳ የምንገለገልባቸው የሰውነታችን ክፍሎች ናቸው ማለት ነው። ደግሞ ለስርዓተ ትንፈሳ እንጠቀማቸዋለን ሳምባዎቻችን። እሺ፣ ስለዚህ ሌላኛው ምንድነው እዚህ ጋር የስርዓተ ትንፈሳ ክፍሎች እና ተግባራትን ነው የምንመለከተው። እዚህ ጋር የተለያዩ ስርዓተ ትንፈሳ ክፍሎች አሉ ወይም organs of breathing system ብለን የምንጠራቸው። እነዚህም እንግዲህ የመተንፈሻ አካላት ወይም አካላት ብለን የምንጠራው ኦርጋኖች አሉ። እዚህ ጋር ተግባራቸው አለ። ስለዚህ እዚህ ጋር ምንድነው የአፍንጫ ቀዳዳ ወይም nasal cavity አለ። እዚህ ጋር የአየር መግቢያና መውጫ ሆኖ ያገለግላል ነው። የአየር መውጫና መግቢያ ሆኖ ያገለግላል አፍንጫ ወይም የ nasal cavity ብለን የምንጠራው ነው። ከዛ አፍ ነው። ይህም የአየር መውጫና መግቢያ ነው። ከዛ ቀጥሎ nostrils የምንላቸው አሉ። Nostrils ወይ ደግሞ ሰርን ብለን የምንጠራው ይሄ እንግዲህ ሰርን ብለን የምንጠራው structure ምንድነው? አየርን ያሞቃል፣ ቆሻሻና ጀርሞችን የሚያጣራ የስርዓተ ትንፈሳችን ክፍል ነው ማለት። ከዛ ድህረ አፍ አለ፣ ወደ አብይ ትንባ ለሚገባውና ለሚወጣው አየር መተላለፊያ ሆኖ ያገለግላል ነው። ከዛ አብይ ትንባ ነው ወይም trachea ነው። ከዛ ባላ ትንባ አለ ወይም ተገንጣይ አየር ቧንቧ ምንለው ወይም bronchi ብለን የምንጠራቸው። እነዚህ ደግሞ ከ trachea ወይም ከአብይ ትንባ ወደ ሳምባ ለሚገባና ለሚወጣው አየር መተላለፊያ ሆኖ የሚያገለግላቸው። ከዛ ደቂቅ ትንባ ብለን የምንጠራቸው ወይም bronchioles፣ እዚህ ጋር bronchi አለ። ከዛ bronchioles፣ የነዚህ bronchi sub branch ኦች ናቸው bronchioles ብለን የምንጠራቸው። ስለዚህ እነሱን ስንመለከተው አየር ወደ አየር ትንክርት ወይም ወደ አየር ከረጢት ብለን የምንጠራው ወደ ትንክርት መግቢያና መውጫ ሆኖ ይጠቅማሉ ነው። ከዛ ትንክርት አለን ወይም የአየር ከረጢት ወይም alveoli ብለን የምንጠራው ነው። ይሄ structure ደግሞ የአየር ልውውጥ የሚከናወንበት የሰውነታችን ክፍል ነው ወይም የሳምባችን ክፍል ነው ማለት ነው፣ alveoli ብለን የምንጠራው structure። ስለዚህ በ alveoli ላይ እንግዲህ ካርቦን ዳይኦክሳይድ እና የኦክሲጅን ልውውጥ ይከናወናል ማለት ነው። ይከናወናል። ይህን ይመስላሉ እንግዲህ የስርዓተ ትንፈሳ ክፍሎች። እዚህ ጋር ምንድነው እዚህ ጋር የምናየው ያው ሂደቱን ነው። ወደ ውስጥ ስንተነፍስ እንግዲህ የአፍንጫ ቀዳዳ፣ ከዛ ሰረን ላይ ደርሳል፣ ከዛ ድህረ አፍ አለ፣ ከዛ አብይ የአየር ትንቧ፣ ተገንጣይ የአየር ትንቧ አለ፣ ደቂቅ ትንቧ፣ ከዛ የአየር ከረጢት ወይም እዚህ ጋር alveoli ብለን የምንጠራው structure ላይ ይደርስና የአየር ልውውጡ ይከናወናል ማለት ነው። ይህ ሂደት እንግዲህ ይህ ከዚህ ወደዚህ ወደ ውስጥ ስንተነፍስ ነው። ከዚህ ወደዚህ ስንሄድ ደግሞ ወደ ውጭ ስንተነፍስ የሚያሳይ ነው ማለት ነው። ወደዚህ አየር ትንክርት፣ ከዛ ደቂቅ ትንቧ፣ ከዚህ እያለን እንሄዳለን ማለት ከውስጥ ወደ ውጭ ካርቦን ዳይኦክሳይድ ሲወገድ ማለት ነው። ስለዚህ ከዚህ ወደዚህ ኦክሲጅን ሲገባ የሚያሳይ ነው። ከዚህ ወደዚህ ስንሄድ ደግሞ ካርቦን ዳይኦክሳይድ ወደ ውጭ ሲወገድ የሚያሳየን ነው ማለት ነው። የሚያሳይ ነው። እዚህ ጋር እንግዲህ በርካታ ነገሮች ተቀምጠዋል። እነዚህ ነገሮች ያው ድህረ አፍ ብለን የምንጠራው እንግዲህ አፍንጫና አፍን ከትንቧና ከግሮሮ ጋር የሚያገናኝ ነው። ይህ ቦታ እንግዲህ ምግብና አየር በጋራ የሚተላለፉበት የስርዓተ ትንፈሳ ክፍላችን ነው ማለት ነው። ስለዚህ ይሄ እንግዲህ በሳምባ ውስጥ የሚገኙ ትንንሽ ቅርንጫፎች ደቂቅ ባላ ትንቧ ይባላሉ። ቅድም እዛ ጋር ያየናቸው ናቸው ማለት ነው። ሌላኛው ወሳኙ ክፍል ምንድነው? እዚህ ጋር ደልሺ ብለን የምንጠራው structure ነው። ደልሺ የምንለው ምንድነው? በስርዓተ ትንፈሳ ሂደታችን ወቅት ደልሺ ብለን የምንጠራው እዚህ ጋር የምታዩት ነው። እዚህ ጋር ደልሺ ብሎ የተቀመጠው የምናየው እዚህ ጋር ይሄኛው structure ማለት ነው። ይሄ እንግዲህ ከፍ ዝቅ እያለ አየር ስናስገባ፣ አየር በምናስገባበት ወቅት ራሱን እያኮማተረ እንዲሁም አየር ስናስገባ እየተዘረጋና አየር ስናስወጣ እየታጠፈ ሳንባችንን እየደገፈ በስርዓት እንድንተነፍስ የሚያደርገን የሰውነታችን ወይም የስርዓተ ትንፈሳችን ክፍል ነው ማለት ነው። የሰውነታችን ክፍል ነው። ስርዓተ ትንፈሳ ጠቀሜታው ምንድን ነው የሚለው ነው የምናየው። ጠቀሜታውን ስንመለከት እንግዲህ በስርዓተ ትንፈሳ ሂደት ምን አይነት ጠቀሜታ አለው የሚለውን ስናይ ስርዓተ ትንፈሳ ብዙ ጠቀሜታዎች ይኖሩታል። ከነዚህም እንግዲህ ለማውራትና ለማሽተት፣ ይህም እንግዲህ ድምፅ መነሻ ወይም የድምፅ ሳጥናችን አንደኛው የስርዓተ ትንፈሳ ክፍላችን ነው ማለት ነው። ለማሽተት እንጠቀማለን። ኦክሲጅንን ለህዋሳት ማሰራጨት፣ ይህም አንደኛው የስርዓተ ትንፈሳ ተግባር ነው ማለት ነው። ቆሻሻ ነገሮችን እንደ ካርቦን ዳይኦክሳይድ ያሉትን ከሰውነታችን ለማስወገድ እንዲሁም በሰውነታችን ውስጥ ያለውን የሙቀትና የቅዝቃዜ መጠን ምን ማድረግ ነው? መቆጣጠር ነው፣ ወይም ተመጣጣኝ እንዲሆን ማድረግ አንደኛው ተግባር ሲሆን እንዲሁም የአየር መተላለፊያ መንገዶችን ከጉዳት መከላከል፣ ይሄ የማን ነው? ሰረን ብለን የጠራነው structure ተግባር ነው ማለት። ስለዚህ ሰረን ምንድነው? ወደ ውስጥ በሽታ አምጪ ተህዋሲያን ከአየር ጋር ተቀላቅለው እንዳይገቡ እያጣራ በማስቀረት የአየር መተላለፊያ መንገዶችን ወይም ቱቦችን ምን ያደርጋል ማለት ነው? ከተለያዩ በሽታዎች ይከላከላል ማለት ነው። ይከላከላል። እዚህ ጋር በርካታ ጥያቄዎች አሉ። እነዚህን በደንብ እየሰራችሁ ማምጣት ትችላላችሁ ማለት ነው። ወይም በሚቀጥለው ወይም በሌላ ቪዲዮዎቼ ጥያቄዎችን ለብቻ ይዤላችሁ እመጣለሁ ማለት ነው። እዚህ ጋር እንግዲህ የምጋትና ኢምጋት የአየር ምንዝሮች ነው የምለው። ምጋት የምንለው አየር ወደ ውስጥ ወደ ሰውነታችን የምናስገባበት ሂደት ነው እንግዲህ ምጋት ብለን የምንጠራው ማለት ነው። ወደ ውስጥ ስናስገባ ነው። እንዲሁም አየርን ከሰውነታችን ወደ ውጭ ስናስወጣ ደግሞ ኢምጋት ብለን እንጠራለን፣ ወይም inhale እና exhale ብለን የምንጠራው ማለት ነው። ስለዚህ ወደ ውስጣችን አየር ስናስገባ ምን ይባላል ማለት ነው? ምጋት እንለዋለን። ስናስወጣ ደግሞ ኢምጋት እንላለን ማለት ነው። ስለዚህ ምጋትና ኢምጋት የምንለው አየርን ወደ ሰውነታችን የማስገባትና ከሰውነታችን ውስጥ የማስወጣት ሂደት ነው ማለት ነው። ስለዚህ ወደ ሳንባችን የምናስገባበት ሂደት አየር ኦክሲጅን ሲባል የምናስወጣበት አየር ደግሞ ምን ይባላል ማለት ነው? ካርቦን ዳይኦክሳይድ ነው። ስለዚህ ኦክሲጅን እናስገባለን፣ ካርቦን ዳይኦክሳይድ እናስወጣለን ነው። ይሄ እዚህ ጋር የምታዩት እንግዲህ የምጋትና ኢምጋት የአየር ምንዝሮች በመቶኛ ሲቀመጡ ነው። ይሄም እንግዲህ እዚህ ጋር የአየር ምንዝር አለ፣ ምጋት፣ ኢምጋት። ስለዚህ እዚህ ጋር ኦክሲጅን አለ። ኦክሲጅን አንደኛው የአየር ምንዝር ነው። ይህም እንግዲህ ከባቢ አየር ላይ 21% ኦክሲጅን አለ፣ በ percent እዚህ ጋር ስላለ ማለት ነው። 21% ኦክሲጅን እዚህ ጋር አለ። ይህ 21% ኦክሲጅን በምጋት ወቅት ወይ ደግሞ ወደ ሰውነታችን ውስጥ 21% እናስገባለን። ከሰውነታችን በኢምጋት ወቅት ወይ ደግሞ ከሰውነታችን ስናስወጣው 16% ነው ወይ ደግሞ ቀንሶ ይወጣል ማለት ነው። ይህም የሆነበት ዋነኛ ምክንያት እንግዲህ ኦክሲጅን ቀንሶ የሚወጣው በሰውነታችን ውስጥ በጣም እጅግ ጥቅም ላይ ስለሚውል ማለት ነው። ስለዚህ አብዛኛው ጥቅም ላይ ከዋለ በኋላ ቀንሶ ይወጣል ማለት ነው። ሌላኛው ካርቦን ዳይኦክሳይድ ነው። ካርቦን ዳይኦክሳይድ ከባቢ አየር ላይ 0.3%፣ 0.03% ነው። ይህም በምጋት ወቅት ስለዚህ ወደ ውስጥ እናስገባ 0.03% እናስገባለን። ወደ ውጭ ሲወጣ ደግሞ 4% ነው ይወጣል ማለት ነው። ስለዚህ ይህም በከፍተኛ ሁኔታ ጨምሮ ነው የሚወጣው። ይህም የሚጨምርበት ምክንያት እንግዲህ በሰውነታችን ውስጥ ተጨማሪ ካርቦን ዳይኦክሳይዶች ስለሚፈጠሩ ከነሱ ጋር ተጨማምረው ከፍተኛ ሁኔታ ጨምሮ ይወጣል ማለት ነው። ሌላኛው ናይትሮጅን ነው። ናይትሮጅን አንደኛው የአየር ምንዝር ነው። ይህን ስንመለከት እንግዲህ ይሄ ናይትሮጅን ከባቢ አየር ላይ 78% ቢገኝም 78% በኢምጋት ወይ ደግሞ በምጋት ወቅት 78% ይገባል፣ 78% በኢምጋት ወቅት አብሮት ይወጣል ማለት። ስለዚህ ምንም አይነት ጥቅም ላይ ሳይውል ከሰውነታችን ውስጥ የሚወገደው የአየር ምንዝር ናይትሮጅን ነው ማለት ነው። ይህም የሆነበት ዋነኛ ምክንያት እንግዲህ ናይትሮጅን ከባቢ አየር ላይ በ triple bond በሚባለው ወይም በሶስት ቦንድ ስለሚገኝ ይህንን ቦንድ በቀላሉ break በማድረግ ወይም በቀላሉ በመስበር አንደኛውን ናይትሮጅን መጠቀም ስለማይቻል ነው። ሌላው የውሃ ትነት ነው። ይህም የውሃ ትነት ስናስገባ ዝቅተኛ ነው፣ ስናስወጣ በሰውነታችን ውስጥ የሚፈጠሩ ግንባንደቶችን ምክንያት በማድረግ ወይም የተለያዩ metabolic process ስለሚፈጠሩ ከፍተኛ ሆኖ ይወጣል ማለት ነው። ሌላው ሙቀት ነው። ሙቀትም እንዲሁም ዝቅተኛ የሆነ ሙቀት እናስገባለን፣ ከፍተኛ የሆነ ሙቀት ከሰውነታችን ውስጥ ይወጣል ማለት ነው። ይሄ እንግዲህ በምጋትና በኢምጋት ወቅት በደልሺ ብለን የጠራነው structure ወይም diaphragm ያልነው structure ላይ ያሉ ለውጦችን የሚያሳይ ነው። ይሄ እንግዲህ አየር ወደ ውስጥ ሲገባ ደልሺ ይረግባል ነው የሚለው። ስለዚህ አየር ስናስገባ ደልሺ ይሄው ወደ ታች ለሳምባው ብዙ አየርን እንዲይዝ ለሳምባው ቦታ ይለቅለታል ማለት ነው። ስለዚህ ለሳምባው ቦታ በመልቀቅ ወደ ታች move ያደርጋል ወይም ይንቀሳቀሳል። ከዛ ሳምባ ውስጥ የገባው ወይም ሳምባ ውስጥ የሞላው አየር ወደ ውጭ ስንተነፍስ ማለት ነው። ስለዚህ ወደ ውጭ ሲወጣ ወይም ወደ ውጭ ስንተነፍስ ወይም ሳምባው ስለሚኮማተር ደልሺውም አብሮ ወደ ላይ ይዘረጋል ማለት ነው። ደልሺውም ወደ ላይ ይዘረጋል። ስለዚህ በምታዩት መልኩ ወደ ታችና ወደ ላይ በማለት ሳምባችን በስርዓት እንዲተነፍስ ወይም ሳምባችን በስርዓት ስራው እንዲሰራ ያደርጋል ማለት ነው። ስለዚህ እነዚህን ጥያቄዎች እንግዲህ ቅድም እንዳልኳችሁ በሚቀጥለው እመጣባቸዋለሁ ማለት ነው። ፈጠን ፈጠን እያልኩ መሄድ ስላለብኝ ነው። እሺ፣ ሌላኛው 2.4 እንግዲህ ድብልቅ ላይ መተናል። ድብልቅ ብለን የምንጠራው እንግዲህ ድብልቅ ብለን የምንጠራው ወይም mixtures እያልን የምንጠራቸው ናቸው። ድብልቅ ምንድን ነው የሚለውን እንመልከት። እንግዲህ ድብልቅ ብለን የምንጠራው ሁለት እና ከሁለት በላይ የሆኑ ልዩ ቁሶች አካላዊ በሆነ መልክ ወይም physical በሆነ መንገድ በመጣመር የሚፈጥሩት የቁስ አይነት ነው። Physical። ይሄ እንግዲህ ሁለት ቁሶች ወይም ሁለት ወይም ከዛ በላይ የሆኑ ልዩ ቁሶች ኬሚካላዊ አጸግብሮት ካላቸው ወይም ኬሚካል የሆነ መጣመር ከፈጠሩ የሚፈጥሩት ልዩ ቁስ ውህድ ነው የሚባለው ወይም compound እያልን የምንጠራው ማለት ነው። Chemical combination ካላቸው compound ነው የሚሆነው። እዚህ ጋር physical ስለሆነ ድብልቅ ብለን እንጠራለን ማለት። ስለዚህ ይህም ማለት እንግዲህ ድብልቁን የሰሩት ልዩ ቁሶች ከመቀላቀላቸው በፊትና ከተቀላቀሉ በኋላ ያላቸው ማንነትና ባህሪ ሳይቀየር እንደያዙ በመጣመር የሚፈጥሩት የልዩ ቁስ አይነት ነው ማለት ነው። ስለዚህ ድብልቁ እንግዲህ ኬሚካላዊ ከሆነ ምንድነው ኬሚካላዊ በሆነ መልኩ ስለማይጣመሩ የራሳቸውን ባህሪ ምን አይሆኑም ማለት ነው፣ አይለውጡም። ሳይለውጡ የራሳቸውን ባህሪ እንደያዙ ተቀላቅለው እናገኛለን። ለምሳሌ ስኳርና የዘይት ድብልቅ፣ የጨውና የውሃ ድብልቅ፣ የስኳርና የአሸዋ ድብልቅ፣ እነዚህን ስንመለከት እንግዲህ በቁማቸው የነበራቸውን ባህሪ እንደያዙ ነው የሚቆዩት ማለት። ለምሳሌ የጨው ሙሙትን ስንመለከት የጨው ሙሙት እንግዲህ የተሰራው ከጨውና ከምንድን ነው? ከውሃ ነው ማለት። ስለዚህ የሚይዘውም ጨውንና ውሃን ይይዛል ማለት ነው። ጨው አንድ ምንዝር ነው፣ ውሃ አንድ ምንዝር ነው ማለት። ስለዚህ እዚህ ጋር ጨው ሟሚው ሲሆን ውሃው ደግሞ አሟሚ ብለን እንጠራለን ነው። ከዚህ ባሻገር እንግዲህ የድብልቅ አይነቶችን ነው የምናየው። የድብልቅ አይነቶች እንግዲህ በሁለት ከፍለን ነው የምናየው። የመጀመሪያው ዋህድ ዘር ነው። ዋህድ ዘር ወይም homogeneous mixture ብለን የምንጠራው ነው። ሌላኛው ደግሞ ልይ ዘር ነው ወይም heterogeneous mixture። Hetero ምንለው different ማለት ነው። Homo ማለት ደግሞ ተመሳሳይ ማለት ስለሆነ እዚህ ጋር ልይ ዘር ስንል heterogeneous ስንል ሁለት የተለያየ አይነት composition ያላቸው ናቸው። የመጀመሪያው ዋህድ ዘርን ስንመለከት እንግዲህ ይሄ እንግዲህ ዋህድ ዘር ብለን የምንጠራው የድብልቅ አይነት እንግዲህ አንደኛው የድብልቅ አይነት ከምንለው ውስጥ ሲሆን በድብልቅ ውስጥ ያሉት ምንዝሮች በአይን ወይም ደግሞ አጉሊ መነጽርን በመታገዝ ለይተን ማየት የማንችላቸው ናቸው። ይህ ማለት ሁለቱም ከተቀላቀሉ በኋላ ሁለቱም ተመሳሳይ የሆነ composition ነው የሚኖራቸው ማለት ነው። በአብዛኛው ዋህድ ዘር ድብልቆች እንግዲህ ምንድን ናቸው? እዚህ ጋር ሙሙት ናቸው ነው የሚለው እንግዲህ ይህም ስንል ያው የጨው ሙሙት፣ የስኳር ሙሙት፣ የአልኮልና የውሃ ድብልቅ፣ አየርንም ስንመለከት አየርም ራሱን የቻለ የዋህድ ዘር ድብልቅ፣ ምክንያቱም አየር በውስጡ የተለያዩ ጋዞች አሉት። ነገር ግን እነዚህ የተለያዩ ጋዞች አንድ ላይ ሆነው ያው በማይታይ መልኩ አንድ ላይ ተዋህዶ የየራሳቸውን ባህሪ ይዘው የምናገኘው ስለሆነ ማለት። ስለዚህ የአየር ምንዝሮች የምንላቸው እንግዲህ ናይትሮጅን፣ ኦክሲጅን፣ አርገን እንደ ካርቦን ዳይኦክሳይድ ያሉትና ሌሎች ምንዝሮችን የያዘ እንደሆነ ይታወቃል ማለት ነው። እነዚህ ምንዝሮች እንግዲህ ዋህድ ዘር ድብልቅ ስለሆኑ በአይን ወይም በአጉሊ መነጽር ለይተን ኦክሲጅንን ከካርቦን ዳይኦክሳይድ መለየት አንችልም ማለት ነው። ስለዚህ ይህንንም ዋህድ ዘር እናደርጋቸዋለን ነው። ሁለተኛው ልይ ዘር ድብልቅ ነው ወይም heterogeneous mixture ብለን የምንጠራቸው ናቸው። ልይ ዘር ድብልቅ ብለን የምንጠራው እንግዲህ በድብልቅ ውስጥ ያሉትን ምንዝሮች በአይን ወይም ደግሞ በአጉሊ መነጽር በመታገዝ ለይተን ማየት የምንችል ከሆነ ድብልቁ ልይ ዘር ብለን እንጠራለን። ይህ ማለት እንግዲህ ሁለት ምንዝሮች ወይም ደግሞ ከዚያ በላይ የሆኑ ምንዝሮች አንድ ላይ ተቀላቅለው ነገር ግን ሶስቱም የየራሳቸው የሆነ የተለያየ composition ካላቸው ይህም አንደኛው ከአንደኛው የምንለይበት በአይናችን አይተን በቀላሉ ወይም ደግሞ አጉሊ መነጽርን ተጠቅመን መለየት የምንችላቸው ከሆኑ እነዚህን ድብልቆች ልይ ዘር ብለን እንጠራለን ማለት ነው። ስለዚህ በልይ ዘር ድብልቅ ውስጥ መካከል ያለው ልዩነት ስላለ ወይ ደግሞ በሁለቱ ምንዝሮቹ መካከል ማለት ነው፣ እዚህ ውስጥ በሚቀላቀሉ ምንዝሮች መካከል ልዩነት ስላለ ምንዝሮቹ በቀላሉ በአይናችን ወይም ደግሞ አጉሊ መነጽርን ተጠቅመን መለየት እንችላለን ማለት ነው። ስለዚህ እዚህ ጋር እንግዲህ በዋናነት እንደ ምሳሌ እንደ ደም፣ ወተት፣ የአሸዋና የውሃ ድብልቅ፣ የበቆሎና የስንዴ ድብልቅ የመሳሰሉት ልይ ዘር ድብልቆች ናቸው ማለት ነው። እንግዲህ ደምን ስንመለከት ደም እንግዲህ በውስጡ ምን ይዟል ማለት ነው? በውስጡ ጠጣር የደም ህዋሳትና ምን ይዟል ማለት ነው? ውሃን ይዟል ማለት ነው። ስለዚህ በመያዙ ልይ ዘር ድብልቅ ብለን አስቀምጠነዋል ወይም ከልይ ዘር ድብልቆች ውስጥ መድበነዋል ማለት ነው። እዚህ ጋር የምትመለከቷቸው አሉ። እነዚህ እንግዲህ ዋህድ ዘር ናቸው ወይስ ልይ ዘር ናቸው እያልን የምንለይበት ነው ማለት ነው። ሌላኛው የድብልቅ ልየታ ዘዴ ነው። ይሄ የድብልቅ ልየታ ዘዴ እንግዲህ ምንድነው? ድብልቅ ልየታ ዘዴ ስንል ሁለት ድብልቆች ከተደባለቁ በኋላ እንዴት ወደ የምንዝሮቻቸው መለየት እንችላለን የሚለውን የሚያወራ ነው ወይም የሚያነሳልን ነው ማለት ነው። ስለዚህ ይህን ከማድረጋችን በፊት እንግዲህ የድብልቅ ልየታ ዘዴውን ከመምረጣችን በፊት መጀመሪያ አስቀድመን ልናውቃቸው የሚገባቸው ሶስት መሰረታዊ ጽንሰ ሀሳቦች አሉ እዚህ ጋር። የመጀመሪያው የድብልቁን አካላዊ ባህሪ ማወቅ ነው። ስለዚህ የድብልቁን አካላዊ ባህሪ ማወቅ ስንል ለምሳሌ ሁለት ድብልቆች አንድ ላይ ካገኘን በድብልቅ ውስጥ ያሉ ምንዝሮች ሟሚ ናቸው አይደሉም ነው። ስለዚህ ሟሚነቱን እንለያለን ነው። ይሄም አካላዊ ባህሪ ነው። ስለዚህ በድብልቅ ውስጥ አንዱ ምንዝር ወይም አንዱ ልዩ ቁስ በውሃ ውስጥ ሟሚ ቢሆንና ሌላኛው ምንዝር ደግሞ በውሃ ውስጥ የማይሟማ ከሆነ ይህንን እንግዲህ አንደኛውን መለያ ዘዴ ለመምረጥ ያስችለናል ማለት። ስለዚህ የትኛውን ብንመርጥ በቀላሉ መለየት እንችላለን የሚለውን እንድንመርጥ ያግዘናል የሚል ነው። ሁለተኛው ደግሞ ድብልቁን በመጠን መለየት ነው። ሁለተኛው ድብልቁን በመጠን መለየት ነው። ይህ እንግዲህ ድብልቁን የሰሩት ምንዝሮች ወይም ልዩ ቁሶች በመጠን ትንንሽና ትልልቅ ከሆኑ ትልቁን ምንዝር በቀላሉ መለየት ይቻላል ነው። ይህ እንግዲህ ይህንን ለማድረግ የትኛውን ዘዴ እንጠቀማለን የሚለውን ዘዴያችንን ለመምረጥ ያግዘናል ማለት ነው። ሶስተኛው ምንድነው? ድብልቁን በነጥበ ፍሌት፣ ነጥበ ቅልጠትና በእፍግታ መለየት ነው። በድብልቅ ውስጥ ያሉ ምንዝሮች እንግዲህ ባላቸው አንደኛ boiling point ብለን የምንጠራው ነጥበ ፍሌት አለ፣ melting point ወይም ነጥበ ቅልጠትና እፍግታቸው ወይም በ density ያቸው ልዩነት በቀላሉ መለየት እንችላለን ነው። ስለዚህ ይህንን ማወቅ እንግዲህ ከላይ በተገለጹት የድብልቅ ልየታ የሚረዱ ነጥቦች ወይም parameters ብለን የምንጠራቸውን በማገናዘብ እንግዲህ እዚህ ጋር የተለያዩ የድብልቅ ልየታ ዘዴዎች አሉ። እነዚህን እያንዳንዱ እናያለን ማለት ነው። የመጀመሪያ እንግዲህ ጥልያ ነው። ጥልያ ወይም ሀሌታ ውሃ ላይ filtration ብለን የምንጠራው ነው። ጥልያ ብለን የምንጠራው እንግዲህ ጥቃቅን ቀዳዳዎች ባሉት እቃ ወይ ደግሞ እቃ ላይ እንግዲህ የፈሳሽና ያልሟሙ ጠጣር ድብልቆችን የምንለይበት ዘዴ ነው። ይህ ዘዴ እንግዲህ ድብልቁን በማጥለያ ላይ በማንቆርቆርና ፈሳሹ ብቻ በቀዳዳዎቹ በኩል እንዲያልፍ በማድረግ ያልሟሙ ደግሞ ያልሟሟ ጠጣር ልዩ ቁሶችን የምንለይበት ዘዴ ነው፣ ወይ ደግሞ ማጥለያው ላይ እንዲቀር የምናደርግበት ዘዴ ማለት ነው። ስለዚህ ይህ ማጥለያው እንግዲህ የማጥለያ እቃ ብለን የምንጠራው እንግዲህ ምናልባት ጨርቅ ሊሆን ይችላል፣ ፕላስቲክ ሊሆን ይችላል፣ እንዲሁም ከብረት የተሰሩ እንደ ወንፊቶች ሊሆኑ ይችላሉ። ከዚህ ባሻገር ግን ምን ሊሆን ይችላል ነው? ከወረቀት የተሰራ ሊሆን ይችላል ነው። ከወረቀት የተሰራ ስንል እንግዲህ እንደ filter paper ያሉ በላቦራቶሪ ውስጥ የምንጠቀማቸው ሊሆኑ ይችላሉ ማለት ነው። ይህም እንግዲህ የምንለው filter paper እዚህ ጋር የምታዩት ነው። እዚህ ጋር የምታዩት ድብልቅ እንግዲህ በጠመኔና የውሃ ድብልቅ ነው። ይህን ድብልቅ እንዴት እንለያለን የሚለው ነው። Filter paper ምንላት እቺ ናት። እንግዲህ እዚህ ጋር የምናያት ወረቀት አለች። መጀመሪያ ለሁለት እናጥፋለን እዚህ ጋር በምታዩት መልኩ። ከዛ በኋላ ደግሞ ድጋሜ ይህንን እንደገና ለሁለት፣ አሁንም እዚህ ያጠፍነው እንደገና ለሁለት በማጠፍ ለአራት ቦታ እናጥፈውና ከዛ በኋላ እዚህ ጋር ቅል አንገቷ አለች። አመርኋ ላይ ቅል አንገቷ ውስጥ በማስቀመጥ በቀላሉ እንለያለን ማለት ነው። ስለዚህ ይህ አንደኛው የጥልያ ዘዴ ነው። ሁለተኛው ቀረራ ነው። ቀረራ ብለን የምንጠራው ደግሞ ወይም decantation እንለዋለን። ቀረራ የምንለው እንግዲህ በድብልቅ ውስጥ የሚገኙ ፈሳሽ ወይ ደግሞ ምንዝሩን በማድረግ ነው፣ በዝግታ በማንቆርቆር ወይም በመቅዳት ከሌላኛው ካልሟሙ ጠጣር ወይም ደግሞ ፈሳሽ ምንዝሮች የምንለይበት ዘዴ ነው ማለት። ስለዚህ ይህ ለምሳሌ የዘይትና ውሃን የድብልቅ የምንለይበት ዘዴ ሊሆን ይችላል። እንዲሁም ቡናን ለማስከን የምንጠቀመው ዘዴ ሊሆን ይችላል ማለት ነው። ይህ እንግዲህ እዚህ ጋር እንደምትመለከቱ ምንድነው? ውሃና ዘይት ነው። እዚህ ጋር የምታዩት የውሃና የዘይት ድብልቅ አለ። የውሃና ዘይት ድብልቅ እንዴት እናደርጋለን? ውሃ እና ዘይትን ስናቀላቅለው በምታዩት መልኩ ዘይቱ ከላይ ውሃው ከታች ነው የሚሆነው። ይሄ እንግዲህ የሚሆንበት ምክንያት ምንድነው? ሁለቱ በ density ወይም በእፍግታ የተለያዩ ስለሆኑ ማለት። ስለዚህ ዘይት ከላይ ይሆናል አነስተኛ density ስላለው፣ ውሃ ከታች ይሆናል ከፍተኛ density ስላለው ማለት ነው። ስለዚህ ልክ ይህንን እንግዲህ እዚህ ጋር በምታዩት እዚህ ጋር ቧንቧ መሰል ነገር ወይ ቧንቧ መክፈቻ አይነት ነገር አለችው። እቺ pipette ናት። ስለዚህ እቺን በምንከፍትበት ወቅት ውሃው እየተንቆረቆረ እየተንቆረቆረ እዚህ ጋር በሌላ እቃ ውሃውን ማጠራቀም እንችላለን። ልክ እችኛዋ የዘይቷ መታ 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 እዚች ጋር ልክ እዚች ጋር በሚደርስበት ወቅት ምን እናደርገዋለን ማለት ነው? እችኛዋን block እናደርጋለን ወይ ደግሞ እንዘጋዋለን ማለት ነው። ከዛ በኋላ ውሃው ከታች ዘይቱን እዚሁ እቃ ላይ በማስቀመጥ ይሄንን ካነሳን በኋላ እዚህ ቦታ ላይ ሌላ እቃ አስቀምጠን ያንንም ዘይቱን በሌላ እቃ ማንሳት እንችላለን ማለት ነው። ሶስተኛው ንጥረት ነው። ንጥረት ወይም distillation ብለን የምንጠራው እንግዲህ ያው traditionally የምናውቀው የአረቄ የማውጣት ሂደት ነው። እዚህ ጋር የምታዩት ስዕል የሚያሳየው እንግዲህ ባህላዊ የአረቄ አወጣጥን ነው። ንጥረት የምንለው እንግዲህ ሁለትና ከዚያ በላይ የሆኑ ፈሳሾችን ባላቸው ነጥበ ፍሌት ነው የምንለየው። እዚህ ጋር እንግዲህ ባላቸው ወይም ነጥበ ፍሌት ወይም boiling point የምንለይበት ዘዴ ነው። ይህ እንግዲህ የመጀመሪያው ድፍድፍ ነዳጅ የሚጣራበት፣ ድፍድፍ ነዳጅ እንግዲህ ከድፍድፉ ነው ነዳጅ እየተጣራ የሚወጣው። ስለዚህ ይህ ድፍድፍ ከድፍድፍ ነዳጁ ላይ normal ወይም ጥቅም ላይ የሚውለው ነዳጅ እየተጣራ የሚወጣው በዚህ በንጥረት ዘዴ ነው ማለት ነው። ከዚህ ባሻገር እንግዲህ በኢትዮጵያ ውስጥ የሀበሻ አረቄ የሚወጣበት ወይም የሚዘጋጅበት ሂደትንም ስንመለከት distillation ብለን የምንጠራው ወይ ደግሞ በንጥረት ዘዴ ነው ማለት ነው። ሶስተኛው ትነት ነው ወይም evaporation የምንለው ነው። ይሄ evaporation እንግዲህ ምንድን ነው? በቀላሉ ትነት ከምንዝሮቻቸው እንግዲህ የምንለይበት አንዱ የመለያ ዘዴ ሲሆን ትነት የሟሙ ጠጣሮችን ከአሟሚ ከምንለው ወይም ከአሟሚው ፈሳሽ የምንለይበት ዘዴ ነው ማለት ነው። እንግዲህ አሟሚ ብንለው በዋናነት እንግዲህ ውሃ ነው። ያው ውሃ ዓለም አቀፍ አሟሚ በመባል ወይም universal solvent በመባል ይታወቃል ማለት ነው። ስለዚህ ውሃን ከሌላው ምንዝር የምንለይበት ዘዴ ነው ማለት ነው። ስለዚህ ይህን የጨውና ሙሙትን ስንመለከት የሁለቱን ድብልቅ ሙሙት ብለን እንጠራለን ነው ማለት ነው። ደግሞ ሙሙት በመባል ይጠራል ማለት ነው። ይህ ሙሙትን ለመለየት እንግዲህ ምን ማድረግ ይኖርብናል ነው ማለት ነው? ማትነን ይኖርብናል። ይሄው ስናተን እንግዲህ እዚህ ጋር እንደምትመለከቱት ከላይ ድስት ነገር አለ፣ ወይም እዚህ ጋር ብረት ድስት ነገር ብረት ድስት አለች። የብረት ድስቷ ውስጥ ምን በመጨመር ውሃ እንጨምራለን። ውሃ ከጨመርን በኋላ እዚህ ጋር ደግሞ ከስር ምን እናደርጋለን? Heat apply እናደርጋለን። እዚህ ጋር እንግዲህ Bunsen burner ነው ያለን። እኛ ያለንን የትኛውንም አይነት የኃይል ምንጭ ወይም የሙቀት ምንጭ ተጠቅመን እንዲተን ማድረግ እንችላለን። እዚህ ጋር እንግዲህ የጨውና የጨው ሙሙት እዚህ ውስጥ አለ። የጨው ሙሙት ስንል ውሃና ጨውን አንድ ላይ የያዘ ማለት ነው። ስለዚህ ይህንን እንግዲህ በሙቀት እዚህ ጋር ሲሰጠው ውሃው ልክ በምታዩት መልኩ ውሃው ምን ይሆናል ማለት ነው፣ እየተነነ ይሄዳል። ከዛ ከስር ጋር እዚህ ጋር እንደምታዩት ጨው ጠጣር ሆኖ ይቀራል ማለት ነው። ስለዚህ ጨው እዚህ ይቀራል፣ ውሃው ይተናል። ካስፈለገ ደግሞ ይሄንን ውሃ እንደገና condense እንዲሆን በማድረግ በ liquid መልኩ መልሰን መጠቀም እንችላለን ማለት ነው። እሺ፣ ሌላኛው ጉልበትና ጠቀሜታው ነው። ጉልበትና ጠቀሜታው ያው እዚህ ጋር ስንል ጉልበት ምንድነው? ጉልበት የምንለው ምንድነው? ለምን ይጠቅማል? የሚሉትን ነገሮች ነው የሚያነሳው። ጉልበት እንግዲህ ለሰው ልጅ ለዕለት ተዕለት እንቅስቃሴያችን በጣም እጅግ የሚያስፈልግ ወይም በርካታ ተግባራትን የሚሰራ የኃይል ወይም ደግሞ አንድን አካል ወይም አንድን ስራ ለመስራት የሚያስችለን አቅም ነው እንግዲህ ጉልበት እያልን የምንጠራው ማለት ነው። ጉልበት እንግዲህ ስራን የመስራት አቅም ነው ወይም ችሎታ እንደሆነ እዚህ ጋር አይተናል። ከዚህ ባሻገር እንግዲህ የጉልበት ምንጮች ናቸው። የጉልበት ምንጮችን በሁለት ከፍለን እናያለን። የመጀመሪያው ታዳሽና ኢታዳሽ ብለን ወይ ደግሞ ታዳሽና ታዳሽ ያልሆኑ የጉልበት ምንጮች በመባል በሁለት ይከፈላሉ። ታዳሽ የጉልበት ምንጭ የምንላቸው እንግዲህ እነዚህ በቀላሉ ሊተኩ ወይም ደግሞ በቀላሉ ሊታደሱ የሚችሉ የጉልበት ምንጮች ናቸው። እነዚህም ስንጠቀማቸው በቀላሉ የሚያልቁ አይደለም። ይህም ምክንያቱ እንግዲህ ምን ስለሚሆኑ ማለት ነው፣ የሚተኩ ስለሆነ ማለት ነው። ስለዚህ ነገር ግን ይተካሉ ብለን ያው ከአግባብ በላይ መጠቀም ሳይሆን በአግባቡ ስንጠቀማቸው በተደጋጋሚ ጥቅም ይሰጡናል ማለት ነው። ስለዚህ ይህም እንግዲህ ምንድነው? የፀሐይ ብርሃንን ስንመለከት፣ ነፋስን ስንመለከት፣ ውሃን ስንመለከት እንዲሁም እጽዋትን ስንመለከት ታዳሽ ናቸው። እነዚህም ተፈጥሯዊ በሆነ ሂደት ራሳቸውን እየተኩ ስንጠቀማቸው የማያልቁ የኃይል ምንጮች ናቸው ማለት ነው፣ ወይም የጉልበት ምንጮች ናቸው። ሌላኛው ታዳሽ የምንላቸው ወይም ደግሞ ታዳሽ ያልሆኑ የምንላቸው ናቸው። እነዚህ ደግሞ በቀላሉ ሊተኩ ወይም ሊታደሱ የማይችሉ ናቸው። እነዚህ ታዳሽ ያልሆኑ ብለን እንጠራቸዋለን። እነዚህ ስንጠቀማቸው እንግዲህ በተደጋጋሚ ጥቅም ላይ የምናውላቸው ከሆነ የሚያልቁ የኃይል ምንጮች ናቸው። ይህም የማገዶ እንጨት፣ የድንጋይ ከሰል፣ የባትሪ ድንጋይ፣ የተፈጥሮ ነዳጅ ብለን እንደ ቤንዚን፣ እንደ ናፍጣ፣ እንደ ነጭ ጋዝ ያሉ የመሳሰሉት እንግዲህ በዋናነት ታዳሽ ያልሆኑ ብለን ከምንጠራቸው ውስጥ የሚመደቡ ናቸው ማለት። እዚህ ጋር የሰዓት ድንጋይ ማየት እንችላለን። የእጅ ባትሪ ድንጋይ፣ እነዚህ የሚያልቁ ናቸው። የሞባይል ድንጋይ፣ የመኪና ባትሪ፣ የሞባይል ድንጋይ ስንል እንግዲህ እነዚህ ያው ረጅም ጊዜ አገልግሎት እየሰጡ ከቆዩ በኋላ ያው አሲዳቸው እያለቀ አገልግሎታቸውንም በዛ ልክ እየጨረሱ ስለሚመጡ ማለት ነው። ሌላው እንግዲህ የጉልበት ጠቀሜታ ነው። የጉልበት ጥቅም ምን ይመስላል? ጉልበት ዋና ጥቅሙ እንግዲህ ያው ስራን ለመስራት ነው። በዋናነት ስራን ለመስራት ወይም አንድ አካልን ስራ እንዲያከናውን ወይም ስራ እንዲሰራ የሚያደርግ ወይም ደግሞ አቅም የሚሰጡ ናቸው ማለት። ስለዚህ የአንድ አካል ስራ የመስራት ችሎታ ወይም አቅም የሚወሰነው እንግዲህ በሚኖረው የጉልበት መጠን እንደሆነ ማመልከት እንችላለን ነው። ስለዚህ አንድ 50 ኪሎ ግራምን መሸከም የሚችል ሰው 100 ኪሎ ግራምን መሸከም ላይችል ይችላል ማለት ነው። ይህ ማለት የእሱ አቅም ወይም የሚኖረው ጉልበት 50 ኪሎ ግራምን መሸከም ብቻ ሊሆን ይችላል። ስለዚህ ሌላኛው ደግሞ በቀላሉ 100 ኪሎ ግራምንም መሸከም፣ ማንሳት፣ መያዝ እንደፈለገ ማድረግ ሊችል ይችላል ማለት ነው። ያ ሁሉ ነገር የሚወሰነው በሚኖረን አቅም ወይም በሚኖረን ጉልበት ላይ መሰረት ያደረገ መሆኑን የሚያነሳ ነው። እንግዲህ ከዚህ ባሻገር እንግዲህ ጉልበት ምግብ ለማብሰል፣ ለቤት ውስጥ ብርሃን፣ ለመጓጓዣ፣ ለሙቀት ምንጭና ለቴክኖሎጂ፣ ለኢንዱስትሪ፣ ለሕክምናና ለመሳሰሉት ቦታዎች ላይ እንግዲህ ጉልበት እጅግ አስፈላጊ ነው ማለት። ስለዚህ እዚህ ጋር እንደ ሬዲዮ፣ የሕክምና እቃዎችን ለመጠቀም፣ ለሞባይል፣ ለመኪና፣ ለባቡር፣ ለኢንዱስትሪዎች፣ ለተለያዩ ፋብሪካዎችን ለማንቀሳቀስ ጉልበት እጅግ ያስፈልጋል ነው። እዚህ ጋር እንግዲህ ጉልበት ሳይባክን በአግባቡ ከተጠቀምንበት የሚከተሉትን አዎንታዊ ተጽዕኖዎች ይፈጥራል ነው። ምን ካላደረግን ነው? ጉልበት ሳይባክን በአግባቡ ከተጠቀምን የሚከተሉን አዎንታዊ ተጽዕኖዎችን ይፈጥራል ነው። እነዚህም እንግዲህ ማንኛውም ስራ ለመስራት፣ ነገሮችን ለማንቀሳቀስ፣ የሀገር ምጣኔ ሀብትን ለማሳደግ፣ የኑሮ ዘይቤያችንን ቀላል እና ቀልጣፋ እንዲሁም ፈጣን ለማድረግ ይጠቅመናል ማለት። ስለዚህ ጉልበት ሲባክን ግን በሀገር ላይ ትልቅ ጉዳት ሊያስከትል እንደሚችል እዚህ ጋር ማንሳት እንችላለን። ስለዚህ ሁሉንም የጉልበት ምንጮች በአግባቡ መጠቀም መቻል እንደሚኖርብን ያስቀምጣል። ሌላኛው ቀላል መኪና ወይም simple machine ብለን የምንጠራቸው ናቸው። ቀላል መኪና የምንላቸው እንግዲህ ያው ኃይልን በማጎልበት እና ጉልበትን በመቆጠብ ስራን በፍጥነት ለመስራት የሚያግዝ መሳሪያን ማሽን ወይም ቀላል መኪና ብለን እንጠራለን ማለት ነው። ወይም ቀላል መኪና ወይም simple machine የምንላቸው እንግዲህ ስራን በቀላሉ ለመስራት የሚያስችሉ ናቸው። ይህም እንግዲህ ጉልበት ይቆጥባሉ፣ ጊዜ ይቆጥባሉ። በጣም እጅግ ነገሮችን ቀለል ባለ መልኩ ኃይልን እያጎለበቱ፣ እያበዙልን፣ እየጨመሩ በቀላሉ በአነስተኛ ጉልበት ብዙ ስራ መስራት እንድንችል የሚያስችሉ ናቸው ማለት። ስለዚህ አንድ ቀላል መኪና ስራ ሰራ የሚባለው እንግዲህ አንድ መጠነ ቁስን የተወሰነ ከፍታ ሲያነሳ ወይም ደግሞ የተወሰነ ርቀት ምን የሚያደርገው በሚያንቀሳቅስበት ጊዜ ነው የሚለን። ይሄ ማለት እንግዲህ ስራ ተሰራ ለመባል እንግዲህ የተወሰነ ከፍታ ማድረግ አለበት፣ የተወሰነ ከፍታ ማንሳትና ምን ማድረግ አለበት፣ የተወሰነ ርቀት ይዞ መንቀሳቀስ መቻል ይኖርበታል ስራ ሰራ ለመባል ነው። እንግዲህ በዋናነት እንግዲህ ቀላል መኪና የምንላቸው እንደ ዶማ፣ አካፋ፣ መጥረቢያ፣ መዶሻ፣ መጋዝ፣ ሚስማር፣ መቀስ፣ ቢላዋ፣ ሚላጭ፣ የከሰል መቆንጠጫ ብለን የምንጠራው፣ እንደ ባሬላ ያሉት፣ እንደ ፒንሳ ያሉት የመሳሰሉት እንግዲህ በየዕለቱ የምንጠቀማቸው ቀላል መኪና መሳሪያ ወይ ደግሞ ቀላል መኪናዎች ብለን የምንጠራቸው ናቸው ማለት። ስለዚህ በዋናነት እንግዲህ ቀላል መኪናን እዚህ ጋር በስድስት ከፍለን እናያለን። ቀላል መኪና የምንለው የመጀመሪያው ዘንበይ ወለል ነው። ዘንበይ ወለል ወይም inclined plane እያልን የምንጠራው ነው። ከዛ መፈንቅል ወይም lever አለ፣ ሽብልቅ wedge የምንለው አለ፣ ሽክርክሪትና ዘንግ wheel and axle ብለን የምንጠራው አለ። እንዲሁም እዚህ ጋር ሽክርክሪት እንደ pulley ያሉ አይነቶች አሉ። ከዛ መፍቻ ወይም screw የምንላቸው አሉ ማለት። ስለዚህ በዋናነት እነዚህ ስድስት ናቸው። ዘንበይ ወለል ወይም inclined plane የምንለው እንዴት ለምን ይጠቅማል ወይም ምን ያደርጋል ነው? ይህ እንግዲህ የቀላል መኪና ማሽን ወይም የቀላል መኪና አይነት ሲሆን ይህም እንግዲህ ክብደት ያላቸው ነገሮች በቀላሉ መኪና ላይ ወይም ከፍታ ቦታ ላይ ለመጫን እንጠቀማቸዋለን ነው። ይህም እንግዲህ ፎቅ ለምሳሌ እንግዲህ እዚህ ጋር ምንድነው የሚለው? ፎቅ ለመውጣት የምንጠቀምበት ደረጃ ነው። ይህም እንግዲህ አንደኛው እንደ inclined plane የምንጠቀመው ነው ማለት ነው። ስለዚህ inclined plane ወይ ደግሞ ደረጃዎች ባይኖሩ ከመሬት ላይ አንዴ ፎቅ 10ኛ ፎቅ ላይ እንውጣ ቢባል በጣም አስቸጋሪ ስለሚሆን ማለት። ስለዚህ ደረጃዎች እንደ inclined plane ወይም እንደ ቀላል መኪና እንደ ዘንበይ ወለል እንጠቀማቸዋለን። ሌላው መፈንቅል ነው። መፈንቅል ደግሞ ያው ረዥም የእንጨት ወይም ደግሞ የብረት ዘንግ ሲሆን ይህም እንግዲህ ድጋፍ በመጠቀም ምን ማድረግ ነው? አንድን ነገር ለመፈንቀል ወይም ደግሞ ሚስማርን በመዶሻ ለመንቀል ይጠቅማል ማለት ነው። ስለዚህ ይሄ እንግዲህ አንድ ድጋፍ እየሰጠ ነው። መፈንቅል እንግዲህ ሶስት ክፍሎች ይኖሩታል። Effort ወይም ተጽዕኖ የምናሳድርበት ተጽዕኖ አለ። ከዛ load ወይም ክብደቱ አለ ወይም ሽክመት ብለን የምንጠራው አለ። ከዛ ባሻገር ደግሞ ምን አለ? ድጋፍ የምንለው ወይም fulcrum የምንለው structure ወይም ሶስት ክፍሎች አሉት ማለት ነው። ሌላኛው ሶስተኛው ሽብልቅ ነው። ሽብልቅ ምንለው እንግዲህ ያው የቀላል መኪና አንዱ ሲሆን አይነት አንዱ ሲሆን ይሄ ደግሞ አንድ ነገር ለሁለት ለመክፈል የሚረዳን ምሳሌ እንደ ቢላዋ፣ እንደ መጥረቢያ ያሉ እንግዲህ አንድ ነገር ለሁለት ለመቁረጥ ወይም ለመክፈል የምንጠቀማቸው ቀላል ማሽኖች ናቸው ማለት ነው። ሌላኛው ሽክርክሪትና ዘንግ ነው። ሽክርክሪትና ዘንግ የምንለው እንግዲህ እነዚህ ነገሮችን ምን ለማድረግ ነው? ለመስቀልና ከጉድጓድ ውሃ ለማውጣት የምንጠቀምበት የቀላል መኪና አይነት ነው ማለት ነው። ሌላኛው ሽክርክሪት ነው። ይህ ደግሞ ሁለት የሚሽከረከሩ ክብ ነገሮች ትልልቅና ትንንሽ ወይ ደግሞ አንዱ ትልቅ አንዱ ትንሽ ላይ የያዘ ሲሆን ትንሹ ላይ ጥረት ሲደረግ ምን ይደረጋል ማለት ነው? ትልቁ ጭነቱን ለማንቀሳቀስ ወይም እንዲያንቀሳቅስ የሚረዳን የቀላል መኪና አይነት ነው ማለት። ስለዚህ እዚህ ጋር እንደምትመለከቱት ሽክርክሪት ብለን የምንጠራው ይሄ ነው ማለት ነው። እዚህ ጋር አንደኛው ክብደቱን እንዲያንቀሳቅስ ያደርጋል። እዚህ ጋር አንደኛው የሚሽከረከረው ይሄንኛው ነው ማለት ነው። ይሄ ሲሽከረከር እዚህ ጋር ያለው ክብደቱን እንዲያንቀሳቅስ ያደርጋል ማለት ነው። ሌላኛው መፍቻ ነው። መፍቻ ነው ነገሮችን አጥብቆ ለማሰርና ጠንካራ የሆኑ እንደ ግድግዳ ያሉት ነገሮችን ምን ለማድረግ ነው? ለመሰርሰር ወይም ለመብሳት የሚጠቅም የቀላል መኪና አይነት ነው ማለት ነው። የቀላል መኪና። ስለዚህ እዚህ ጋር እንደምታዩ ስድስቱም የቀላል መኪና አይነቶች እነዚህ ናቸው። Inclined plane ይሄ ነው። Inclined plane ይሄ ነው ወይም ዘንባይ ወለል የምንለው። ሽብልቅ እዚህ ጋር አለን፣ መፈንቅል እዚህ አለን። እዚህ ጋር የ inclined plane ወይም ከፍ ነገሮችን ሲሰቅል የሚያሳይ ነው። እዚህ ጋር ሽብልቅ የምንለው አንድን ነገር ለሁለት ሲከፍል የሚያሳይ ነው። መፈንቅል ነው። እዚህ ጋር ሚስማር ሲነቀል በመዶሻ የሚያሳይ ነው። እዚህ ጋር ሽክርክሪት የምንለው ይሄ ነው። እዚህ ጋር ነገሮች እዚህ ጋር ሲያደርግ ወይም እዚህ ጋር በዚህ መልኩ አንዱ እያሽከረከረ አንደኛው ነገሮችን ሲያንቀሳቅስ የሚያሳይ ነው። መፍቻ ነው። መፍቻ እንግዲህ ያው እዚህ ጋር የምታዩት screw አለ። ይሄ እንግዲህ እዚህ ጋር የዚህን ክዳን የሚሰራው ልክ በመፍቻ ስታንዳርድ ነው። እዚህ ጋር ይህንን ለማጥበቅ ይጠቅማል ማለት ነው። ሽክርክሪትና ዘንግ ይሄው እዚህ ጋር ከጉድጓድ ውሃ ለመቅዳትና ምን ለማድረግ ነው? እዚህ ጋር ሰንደቅ ዓላማን ለመስቀል ይጠቅማል ማለት። ስለዚህ እነዚህ እንግዲህ ስድስቱ ቀላል መኪና ብለን የምንጠራቸው ናቸው። ይሄን ይመስላል እንግዲህ በምዕራፍ 2 ላይ የነበሩት ዋና ዋና ይዘቶች ይሄንን ይመስላሉ። በዋናነት እንግዲህ በዚህ ምዕራፍ ስር ላይ በዋናነት ወደ ስድስት ያህል ነገሮችን ያነሳሁበት የዚህ የምዕራፍ 2 ክፍል ወይ ደግሞ ቪዲዮ ይህንን ይመስል ነበር ማለት ነው። በዚህ ቪዲዮ ስር ላይ እንግዲህ የደም ውህደት ምንነት አይተናል። እንዲሁም ጉርምስናና ኮረዳነት ምንድን ነው፣ ለውጦቹ ምንድን ናቸው፣ የሚታዩት አካላዊና ስነ ልቦናዊ ወይ ደግሞ እነዚህ የባህሪ ለውጦች ምንድን ናቸው የሚለውን አየን። ስርዓተ ትንፈሳ ክፍሎችን አየን። ድብልቅ ምንነት አየን። በድብልቅ ምንነት ውስጥ የድብልቅ ልየታ ዘዴዎችን አየን። ከዚህ ባሻገር ጉልበትና ጠቀሜታው ጉልበት እንዲሁም የጉልበትን ጠቀሜታ አየን። የጉልበት ምንጮችን በሁለት ከፍለን አይተናል። ከዚህ ባሻገር እንግዲህ ቀላል መኪና አየን። ቀላል መኪና ምንድን ነው፣ ተግባሩ ምንድን ነው? ከዛ ባሻገር ደግሞ ምን አይነት የቀላል መኪና አይነቶች አሉ፣ ወይ ደግሞ የቀላል መኪና አይነቶች ብለን ስድስት የቀላል መኪና አይነቶችን አይተናል ማለት ነው። እንግዲህ በዚህ ቪዲዮ አሪፍ አሪፍ ወይም ደግሞ ጥሩ መልካም የሚባሉ ማብራሪያዎችን እንዳገኛችሁበት እጅግ ባለሙሉ እምነት ነኝ። ለዚህ ቻናል እንግዲህ አዲስ የሆናችሁ subscribe እያደረጋችሁ እንግዲህ የሚቀጥሉትን ከዚህ በኋላ የምለቃቸውን ቪዲዮዎች እንዲደርሳችሁ ደግሞ የደወል ምልክቷን በመጫን ወይ ደግሞ የደወል ምልክቷን እያበራችሁ notification እንዲደርሳችሁ እያደረጋችሁ እነዚህን አሪፍ አሪፍ ትምህርታዊ ይዘቶችን እንድታገኙ እላለው። ለዛሬ ለነበረኝ ቆይታ እጅግ እጅግ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ሰላም ሁኑልኝ። ሰላም ቆዩ።